Law of attraction የሚሰራ ከሆነ like ስበሽው ነው እንጂ ተስበሽ አይደለም የምትመጪው። በሌላ አማርኛ ምን ማለት ነው? እሱ አሁን promotion ሰራች ወጥታ law of attraction ይሰራል አለች፣ universe ይታዘዝልኛል አለች። አሁን universe ታዞላት ሳይሆን እሷ እየሰራች ነው ስራውን።
አንተ new age ታራምዳለህ ለማለት ሁለት ሶስት point you're stealing፣ እየሰረክ እኮ ነው።
እንዳይነሱ አድርጌ ምናምን ነገር እንደ enlightenment ውስጥ የገባ ሰው እኮ እንደዛ አይልም።
እና በምን deceive እንደተደረገች እግዚአብሔር ነው የሚያውቀው። እንግዲህ 52,000 ብር ነው የከፈለች።
እነዚህ ሰዎች አሁን promotion እየሰሩ፣ ሶስተኛ ዙር አራተኛ ዙር ስልጠና ተብሎ promotion እየሰሩ፣ ከዛ እኛ እምነታችን belief ኣችን ነው አይባልም። በቃ ይሄ ትልቅ delusion ነው። እዚህ ያሉትን ተናግሬ ያለው የሚያደርጉ አይደሉም፣ የሚያስተምሩ ናቸው። እኛ እንድናደርግ ነው የሚያበረታቱን። ገብቶሻል? እና ሲባል እንትን አይሉትም፣ አይተገብሩትም። የማይኖር እውቀት ደግሞ ውሸት ነው። በምን ታውቂዋለሽ? ለምሳሌ እንደዚህ አይነት present moment ላይ ያለ ሰው፣ በእንደዚህ አይነት enlightenment ውስጥ ያለ ሰው ስለ ስጋ ነገር አያስብም። ስለሚበላው አያስብም፣ ስለሚጠጣው አያስብም፣ ስለ ውፍረቱ አያስብም። ትችላለህ፣ ትጠረምሳለህ አይልም። Just live your life ነው የሚለው። በቃ ህይወትህን ብቻ ኑር፣ ዛሬ ኑር፣ አጣጥም ነው የሚለው። አሁን ላይ ያሉት ሰዎችስ ምንድን ናቸው? እውቀቱን ይሰጡናል፣ ግን ደግሞ ሲባል ከበርቴ ናቸው። መኪና አላቸው፣ ሬስቶራንት ይከፍታሉ፣ የሆነ ነገር ያደርጋሉ፣ ሰውነታቸው ላይ ይጠነቀቃሉ፣ ስለሚለብሱት ይጠነቀቃሉ። ህይወትሽ ምስቅልቅልቅልቅልቅል ሲል ይታወቅሽ። ያኔ ምን ትቻለው? Your mind is like your God ወደሚለው concept መጥቻለሁ። ፈጣሪን ትቻለሁ። እኔ እውቀቱ ኖሮኝ ሳይሆን ሴጣን እውቀቱን በጣም እየመገበኝ እንደሆነ ገባኝ። መጨረሻ ላይ ራሴን የታገኘሁት እግዜር የለም የሚባለው philosophy ውስጥ።
ሰላም፣ እንዴት ናችሁ? ቲጂ ነኝ። እንኳን ወደ YouTube channel ኤ በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደውል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። ዛሬ ከባድ እንግዳ ነው ይዤላችሁ የመጣሁት። ሰሞኑን social media ላይ የተወሰኑ ፖድካስቶች ላይ ወጥቷል። የግል experience ኡንና የነበረበትን ከባድ ህይወት ከ new age ጋር በተገናኘ share እያደረገ አግኝቼው ፍቃደኛ ሆኖ ወደዚህ መጥቷል። ዮናስ መለስ ይባላል። ቆንጆ ፖድካስት እንደሚኖረን ተስፋ አደርጋለሁ። ሀሳብ አስተያየታችሁን comment ላይ ታካፍሉኛላችሁ።
ህይወት ጣፋጭ እንድትሆን የሆነ አዲስ ነገር መክተት መቻል አለብሽ። ለዛ ደግሞ more እውቀት ነው የሚከተው እና አለዛ ከዛ ውጪ ምን ደስ የሚያሰኝ ነገር የለም። ገንዘብን ብታገኝ ምንም እውቀት የማያልቅ ነገር ስለሆነ always አዳዲስ ነገር develop ስለምታደርጊ ምናምን ማለት ነው። ከዛ ለእነሱ ብዬ እንደ ቀልድ ፍልስፍና ማንበብ፣ ከዛ ወደ personal development ኡ ስገባ serious issue አድርጌ ነው የገባሁበት። Serious issue ማለት it is life ላይ በቃ የሆነ change ማምጣት አለብኝ፣ ለውጥ ማምጣት አለብኝ፣ ለሰዎች መድረስ አለብኝ። I wanna be psychologist ለዛ ብዬ ነው የጀመርኩትኝ እና purpose ኤ እንትን ነው psychologist ከመሆን አንጻር ነበር እና ግን ሳላስበው ያው ወደዛው ከዛ መጽሐፍቶች እንደነ ጆሴፍ መርፊ ያሉ ጸሐፊዎች እነሱን ማንበብ ምናምን ነገር፣ ከዛ ቪዲዮዎችን መመልከት፣ ከዛ ያው እነ ሮሃንዳ ባይረን ታውቂያቸዋለሽ ብዬ አስባለሁ።
ጤናማ
The Secret፣ እነሱ ማንበብ፣ ከዛ እውቀቱ ገባ። ስለዚህ እውቀት ደግሞ ምን ይፈልጋል? ተግባር ይፈልጋል። ስለዚህ somehow ወደ ተግባሩ ቀስ እያልሽ ቀስ እያልሽ ያለማመድሽው turning point ግን የነበረው በቃ ማንበብ ማወቅ ነው እና ከእውቀትም ከፍላችሁ እወቁም አይደል የሚባለው መጽሐፉ የሚለው እንደዛ ነው። ግን just ጥልቅ
በጣም aggressively አዲስን ነገር የማወቅ፣ የመረዳት ወይም ለውጥ የማምጣት ጉጉት ነው ማለት ነው ወደዛ የሚወስደው አይደል?
አዎ፣ like እንዴት ነው ሰው እያወቀ ሲመጣ እየጠበበ ነው እንጂ እየሰፋ አይመጣም። After all አይደል? የሆነ እያወቅሽ ስትመጪ እየጠበብሽ እየጠበብሽ ነው የምትመጪው። አንድ ነገር ላይ ነው። Even ትምህርት እንኳን ካየሽ ለምሳሌ አንድ ሰው ከአንደኛ ክፍል እስከ 12ኛ ክፍል 12 የትምህርት አይነት ተምሮ ዩኒቨርሲቲ ሲገባ አንድ ነገር ላይ ነው specialized የሚያደርገው። ስለዚህ እውቀት እየጠበበ ነው የሚመጣው። ስለዚህ like እኛም አሁን ስታቂ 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 ተሰብስቦ አንድ ነገር ላይ ነው የሚያደራጅሽ። So ፍልስፍናም ስለ እግዜርም ስለ universal ህጎችም ታጠኛለሽ፣ ስለሆነ ታጠኝና ከዛ የራስሽን ነገር ታመጫለሽ። በጣም ለእውቀት ሰው invest ባደረገ ቁጥር እየተጨነቀ ነው የሚመጣው አይደል? የእውቀት ብዛት አይደል? ጠቢቡ ሰለሞን ያን ያለው የእውቀት ብዛት ጭንቀትን ትጠራለች ነው የሚለው እና ሰው በጣም ለማወቅ በጓጓ ቁጥር በጣም ጭንቀት እየቀለለኝ መጣ ነው የሚለው ሰው ግን ደግሞ እየተጨነቀ ነው የሚመጣው። ከራሱም ጋር የታረቀ ይመስለዋል ወይ የተስማማ ይመስለዋል፣ ግን እየተጋጨ ነው የሚመጣው እና after all መጨረሻ ላይ ቤት ብቻውን ሲሆን ነው መታመሙን የሚያውቀው። ብቻውን ሰው ጋር ሲሆን የሚያዳምጥሽ ሰው ስላለ relax ታደርጊያለሽ። ስለዚህ መደበቂያ ይፈልጋል ነው። አሁን ካየሻቸው በጣም ትላልቅ የምንላቸው ሀገራችን ውስጥ እኔ even የምፈራቸው ሁላ አሉ። እንደነ ጋሽ አሌክስ አብርሃምን እና በጣም የምወደው ሮተር ነው በጣም በጣም ማለት ነው እና በጣም እና just አንዳንዴ ቪዲዮዎቹ ምናምን ሳይ still በዚህኛው እንትን ውስጥ እንኳን ሆኜ፣ እውቀት ላይ እንኳን ሆኜ still ሰው የሚያስደነግጠኝ ሰው ነው ያለው እውቀት እና ግን እየጠፋ ያለ አይነት ለሰዎች የሚመስላቸው እንዲህ ፊት ለፊት ሲያወራ እውቀት ስላለው በጣም በቃ ትልቅ giant የሆነ ሰው ነው የሚያደርጉት። ግን Backstage ወይም ከመድረኩ ጀርባ ሲሆን ግን በጣም እየጠፋ ያለ ህይወት በጣም ድብር ያለው ሰው ነው ካየሽው።
I know.
እውቀቱ መከማቸቱ ለ life በጣም meaningless እንዲሆን አድርጎታል። እና እውቀትን aggressive በሆነ መንገድ መፈለግ እንደዚህ ነገሮች እንድገባ አድርጎኛል።
Direction ኣችሁን divert እንድታደርጉ ያደርጋችኋል።
ያደርጋል።
የሆነ ቻናል እንዲቀየር ያደርጋል።
አንዴ ተቀይሯል፣ ቀይሮንም ነበረ።
I know። የሚገርመው አንድ ፖድካስትን እያየው ነው እና እያየው ነበር። ቤተሰቦችህም ብዙ የመከላከል ነገር አልነበራቸውም። Though ሃይማኖተኛ መንፈሳዊ ሰዎችም ቢሆኑ እንደው ተው አታድርግ የሚሉት ነገርም አልነበረም መሰለኝ አይደል?
እንዴት ነው አዋቂ ስትሆኚ ቤት አሁን ለምን እንዴት ነው like በዛ ጉዳይ ላይ challenge የሚያደርግሽ አንድ ነገር እኮ እኔን ለማሸነፍ challenge ልታደርግኝ ይገባል።
አንተ ደግሞ በእውቀት ምጡቅ ሆነሃል በዛ season።
ከቤተሰብ ከቤተሰብ እና ሌሎች ጋር ምናልባት challenge ልደረግ እችላለሁ።
I know.
እና ቤተሰቡ ሲመጣ ግን ያው አባቢም ጸሎት ላይ ነው more focus የሚያደርገው። ማሚም ያው የተማረችው በጣም እንትን ነው። ስለዚህ የቤት እመቤት ናት። ያው እናቶች ደግሞ ኩሽና ነው በአብዛኛው የሚያሳልፉት። ስለ እንደዚህ አይነት ነገር ብዙም know-how የላቸውም። ስለዚህ ለመከራከርም ሲሞክሩ አፋቸውን ላስይዛቸው እችላለሁ። ታዞሪባቸዋለች። ለዚህ ነው ሰው አፉን ከፍተውን እኔ አንዳንዴ እንትን እላለሁ፣ converse ስናደርግ ከሰዎች ጋር ምናምን የሆነ ነገር ስነግራቸው አፋቸውን ይከፍታሉ ብለው የእኔ ሀሳብ እኮ አይደለም እኮ after all ያንን ሀሳብ ወይ አንብቤ ነው ወይ የሆነ ሰው ያነሳውን ሀሳብ ነው። Actually አዲስ ሀሳብ አይታሰብም። እኔ አሁን ማስተላለፍ የምፈልገው ሰዎች መጥተው እዚህ ጋር ሲያወሯቸው ምናምን የራሳቸውን ሀሳብ create አድርገው ምናምን ይመስሏቸው በሌላ ሰው ያልታሰበ እኔ የማስበው አዲስ ሀሳብ የለም። የእነዛን ሰዎች አዳብሬ ነው የምመጣው እና ይሄ ምን ያሳያል? ሰዎች እንደማያነቡ እንደማያውቁ ያሳያል። ስለዚህ የማይከላከሉበት ትልቁ ምክንያት ምንድን ነው ሲባል ለዛ ነገር እውቀቱ የላቸውም። ያ ይመስለኛል።
ያው እኛ ደግሞ በተለምዶ ሃይማኖት የሚነካ አይደለም። ሃይማኖትና ፖለቲካ ላይ እንደውም ብዙ involve የማናረግ community ሆነናል። ማለት የሆነ ድብቅ ድብቅ የምናረገው ነገር አለና መልሰን መላልሰን እንዴ አንተ የቤተሰቦችን ሃይማኖት ትክዳለህ ከማለት ውጪ እንኳን in depth እምነታችንን አውቀንም ብዙ challenge የምናደርግ ሰዎች ነን ብዬ አላስብም። አይደለም አንተ በዚህ understanding መጥተህ ትንንሾች ልጆች ራሱ ለሚጠይቁን ጥያቄ እኮ ዝም በል እንደዚህ አይባልም የምንልበት moment ነው። So I think እኔ ባለፈው የሰራሁት ቪዲዮ ምንድን ነው፣ እንደ ወላጅ ልጆቻችን በስጋ ሊጠፉ ይችላሉ፣ በስሜት ልናጣቸው እንችላለን። ግን ከመንፈሳዊ ነገር ከጎደሉብን በቃ ለእኔ ትልቅ ኪሳራ ነው ብዬ ነው የማስበው። ማለት እግዚአብሔር ረድቶ ባትመለስ አንተ ስንት ሰው እንደምታጣምም አስበው።
Family ላይ በጣም by the way ጉድለት አለ። እውነት ለመናገር ቲጂ፣ እንዴት መሰለሽ፣ ሀገራችን ላይ ቤተሰብ ከልጁ ጋር የሚያደርገው communication አንድ ሚዲያ ላይ ያየሁትን ነገር ልንገርሽ እና በጣም እንደ ትልቅ ነገር አንስተው ነው ሲያቀርቡት የነበረው። አባይ ቴሌቪዥን የሚባል ነው። ያው ስላቀረቡት በጠራው ምንም አይመስላቸውም ብዬ ነው። እና just የሆኑ ወላጆችን ያቆሙና ልጆችን አስቀምጠው ከዛ ወላጆች ስለ ልጆቻቸው ፊት ለፊት ይጠየቃሉ። ከዛ አባትየው ተጠየቀ። ሁለት አባቶች ቆመው ምን ብለው ይጠይቀዋል? ልጅህ ከልጅ ጋር ምን አይነት relationship እንዲኖርህ ትፈልጋለህ ነው። ከዛ አንደኛው አባት ጋሼ ብላ እንድጠራኝ፣ ምናልባት ካስታወሽ እሱ ጋሼ ብላ እንድጠራኝ፣ ከዛ እላፊ እንድታወራ አልፈልግም ምናምን ምናምን ነገር ብሎ አወራ።
I know.
አንደኛው ደግሞ እንደ ጓደኛ እንድትሆነኝ። ሁለቱም ልጆች አሉ፣ ጎን ለጎን ነው የተቀመጡት። ያቺ ጋሼ ብላ እንድጠራኝ፣ ከዛም በኋላ ቁም ነገረኛ እንድትሆን፣ ከዛ ማውራት ያለብን ሰዓት እናወራለን ምናምን የተባለችው ልጅ ምን ያክል deep introvert person ልትሆን እንደምትችል አስቢ። ቤተሰቦቻችን ከኛ ጋር የሚኖራቸው የ relationship መጠን ወይም communicate የሚያደርጉበት መጠን እኛንም ያጠፋናል፣ እኛንም ደግሞ መልሶ ያለማናል። ስለዚህ ለእንደዚህ አይነት ነገር ለመወሰዳችን ትልቁ ምክንያት ብዬ የማስበው ቤተሰብ ላይ መሰራት አለመቻሉ ነው። ያንን አምናለሁኝ። ብዙ ጊዜ ወላጆችም ወደኛ ስለሚመጡ በማማከርም ረጅም ጊዜ ስለቆየሁኝ almost ወደ 7 ዓመት ያክል counseling በመስራት ይሄ የግል ስብዕና ላይ ከህይወት ክህሎት ጋር ተያይዞ ቆያለሁ እና ወላጅ የሚያስበው ልጆቻቸው ጤናማ እንደሆኑ ንጹህ እንደሆኑ፣ ግን ከበስተጀርባ ስታያቸው እነዛ ልጆች በተለያየ ፍልስፍና ውስጥ ተጠምደው abortion የሚፈጽሙ ልጆች አሉ፣ ሴቶች ሆነው ምናምን። ወላጅ ግን አያውቅም እነዛን ነገሮች ከበስተጀርባ ያለውን ነገር ማለት ነው። ለምንድን ነው ሲባል communication የማድረግ skill የላቸውም። አሁን እንዲህ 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 ብዬ አወራው፣ father አየው ፖድካስቱን የእግረኛው ሚዲያ ላይ ያለውን፣ ምን አለ ማለት ነው። እና just ተደነገጠ። አሰልጣኝ እንደሆንክ ያውቃል። በእኔ ሰልጥኗል። ቁጭ ብሎ father ስልጠና ወስዷል እና 2 ወር ገደማ ወስዷል ስልጠና personal developer፣ ግን እንዲህ አይነት ልምምድ ውስጥ እንዳለው አያውቅም። ደነገጠ። እና ለምንድን ነው ሲባል ቀረቤታችን ያን ያክል strong አይደለም። ለምንድን ነው ሲባል መድረኩ አልተፈጠረልንም አንድ ሊያደርገን የሚችለው መድረክ። እና ወላጅ ጋም ክትትል ያልሽው ትክክል ነው ብዬ ለመናገር ያክል ነው።
አዎ፣ ምንድን ነው የማስበው፣ መጀመሪያ እንዳልከው ያቺ ጋሼ ብላ መጥራት ያለባት season የነበርን ሰዎች አለን። ከዛ በኋላ የሆነ season of our life ሳይመጣ ዘለን ደግሞ እንደ ልባችን ሀሳባችንን የምንገልጽ፣ tame የማንደረግ ልጆች የሆነ አሁን እኛ የምናሳድጋቸው ልጆች እንደፈለጉ ሀሳባቸውን ይገልጣሉ። ግን ደግሞ ለእነሱ የሚበቃ እውቀት ያለንም አይመስለኝም። Back then ም በቂ እውቀት አልነበረንም፣ ግን silence እንደረግ ነበር። እኛ ልጆች እያለን ቤተሰቦቻችን silence ያደረጉን ነበር። አሁን ደግሞ ልጆቻችንን silence አናረግም፣ እንደ ልባቸው እንላለን፣ ግን still detached ነን። እኔ በጣም ሁሌ ስለማወራ ነው፣ የቤተሰብ ጉዳይ attachment በጣም matter ያደርጋል። Fulfillment አይደለም ይሄ መሰረታዊ ነገር ማሟላት ብቻ አይደለም። Where is my የኔ ልጅ emotionally የት ነው የሚለውን ነገር ማወቅ አለብኝ። ስሜቷ የት ነው? ፍላጎቷ ምንድን ነው? 'Cause recently ም አንድ ወዳጄም እየነገረችኝ ነበር፣ የ12 ዓመት የ13 ዓመት ልጅ ቤተሰቦቿ በጣም ጨዋ፣ እሷ እኮ ምናምን የሚሏት ልጅ social media ላይ flirt ታደርጋለች ከተለያየ ሀገር ካሉ ሰዎች ጋር። 12 ዓመት ልጅ ናት። 12 flirt ታደርጋለች። አንዱ እንደውም ሌላ ሀገር ነው ያለውና ቪዛ ሁላ ልላክልሽ ብሏታል። 12 ዓመት ልጅ ቤተሰቦቿ የኛ ልጅ ምንም አታውቅም ብለው ቁጭ ብለዋል። Which is ይሄ የሚያሳይ ትልቅ gap አለ። Communication የሚባል ነገር ምንም አይነት ነገር እንደሌለ ያሳያል። እና አሁን በአንተ ዋናው ልናገር የምፈልገው ነገር like ከልጆቻችን ጋር connected መሆን ያስፈልጋል። በቃ ምን እየተፈጠረ ነው እንዳልከው አሁን አባትህ ምናልባትም commitment ይበዛባቸዋል። እናትህም the same thing። እናትህ መቼም basic need ህን አሟልታ ነው ያሳደገች። ግን emotional need እና ይሄ spiritual need ን የሚያሟላልን ብዙ ሰው ጎሎብናል።
ውይ በጣም። Behavior ም create የሚደረገው በሁለት አይነት መንገድ ነው። Before birth እና after birth ብለን የምንጠራው አለ። ከውልደት በፊትና ከውልደት በኋላ። ምናልባት ያው ልጅ አለሽ ብዬ አስባለሁ እና በእርግዝና ወቅት ላይ ያለሽ ሆስፒታል ሄደሽ ክትትል አድርገሻል ብዬ አስባለሁ። ያው እና የሚመክሩሽ ምክር አለ አይደል? እርግዝና ላይ ያለሽ አትጨነቂ፣ እንዳትደበሪ፣ እንዳትናደጂ፣ እንደዚህ እንደዚህ። ለአንቺ ታስበው አይደለም፣ after all ለልጁ ነው። ለምንድን ነው ሲባል በማህፀን ውስጥ እያለ ልጅ create ይደረጋል behavior ኡ፣ because በእናቱ mind ነው የሚያስበው ተብሎ ነው የሚታመነው። እና so በዛ ጊዜ ላይ እናትየው ሰካራም ከሆነች ያ ልጅ ሰካራም የመሆን እድሉ ሰፊ ነው የሚሆነው። በስነ ልቦና ነው ይሄንን የማወራው። ስለዚህ የአይነት ነገሮች አሉ። የሚጋጩ ከሆነ divorce እንኳን እንትን ላይ ሆነው ትዳር ላይ እርግዝና ላይ ተሆነው ከተፋቱ ያ ልጅ ተወልዶ አድጎ አግብቶ የመፋታት እድሉ ከ50% በላይ ነው ይባላል። ሁለተኛው environment ነው። ስለዚህ environment ማለት እናትና አባቶቻችንም የ environment አንድ አካል ናቸው። በእነሱ ባህሪያችን የመቀረጽ እድል ይኖረዋል። ያንን ስንጠራው paradigm ብለን የምንጠራው ማለት ውቅረ ልቦና ብለን የምንጠራው ማለት ነው። እና so በእንደዚህ አይነት መንገድ አለ። አሁን communicate የምናደርግበት social life ኦቻችን ይሁኑ ቤት ውስጥ ያሉን communication ይሁኑ ካደግን በኋላ አሁን ይህን ነገር ያመጣዋል እንደዚህ አይነት ነገሮቻችን። እና ብዙ ጊዜ በእንደዚህ አይነት ፍልስፍና ውስጥ ከውጪም ያሉ ሰዎች ለዚህ መጀመሪያቸው ሲባል በልጅነታቸው ከቤተሰብ ጋር ያላቸው communication ልክ አይደለም። እንደነ ሾፕንሃወር ያሉ ፈላስፎችን ማየት ትችያለሽ። እንደነ ፍሬድሪክ ኒቼ ያሉ ሰዎችን ማየት ትችያለሽ። እግዜር የለም ብለው የዛን ያክል ለምንድን ነው የተነሱት ሲባል behaviorally በልጅነታቸው ከቤተሰቦቻቸው የደረሰባቸው ጫና አለ። ስለዚህ ያ ነገር መጥቷቸዋል። So ወላጅ ከልጁ ጋር በጣም communicate ሊያደርግ ይገባዋል። Free መድረክ ሊሰጥ ይገባል። ልክ አሁን እንደዚህ ፖድካስት ሊኖራቸው ይገባል። በሌላ ቋንቋ ምን ማለት ነው? ሳይደብቁ የራሳቸውን ሊያወሩበት የሚችሉበት፣ ሊነጋገሩበት የሚችሉበት፣ ከዛ ሲባል የሁለቱም ሀሳብ ታርቆ የሆነ ውጤት ሊያመጡበት የሚችሉበት። አለበለዚያ እስከተባለ ግን አሁን ያለውን አይነት modern የሆነ ስልጣኔ ውስጥ ይገባና normal ነው አይደል? አሁን ሴት ልጅ የሆነ ነገር ለብሳ ስትወጣ normal ነው። የሆነ ንግግር ስትናገር normal ነው። ለምንድን ነው ሲባል ዘመኑ ነው ይባላል። ዘመን ነው የሚባል ነገር የለም። ዘመንን create የሚያደርገው ሰዎች ናቸው። ስለዚህ እንትኑ አይደለም ይሄ ሰው በጊዜ ውስጥ የሚያልፍ ፍጥረት እንጂ አይደለ ጊዜ በሰው ውስጥ አያልፍም። አስቀድሞ የተፈጠረው ጊዜ የሚባለው ነገር ስለሆነ፣ ስለዚህ እኛ በጊዜ ውስጥ የተፈጠርን ስለሆነ፣ በጊዜ ውስጥ የምናልፍ ሰዎች ስለሆነ እኛን create እያደረግን የምንሄደው እያንዳንዶቹን ነገሮች ማለት ነው። So እዛ ላይ ጥንቃቄ ሊደረግ ይገባል። ይሄም ዘመኑ ነው ተብሎ በተለቀቁ ልጆች የመጣ አስተሳሰብ ነው አሁን ላይ ያለው ማለት ነው። እና ወላጅ ትልቅ ኃላፊነት አለበት ብዬ አስባለሁ ከዚህ ነገር ለመጠበቅ።
Exactly። ያው የኔ ቤተሰቦች ብዙ ወላጆች ወይም ደግሞ እንዲህ family oriented የሆኑ ሰዎች ስለሆኑ በጣም ትልቅ lesson ይሆንላቸዋል ብዬ አስባለሁ። እንግዲህ እንቅስቃሴ ወደዚህ New Age movement ወደ ተባለው ሃይማኖት፣ ሃይማኖት መሆኑን ሳታውቅ ወደ ገባህበት ነገር ስንመለስ እንግዲህ አንተ የመጣህበት ወይም የገባህበት ዋነኛ ምክንያት እንደው አዲስ ሃይማኖት ውስጥ ልግባ፣ የሆነ ነገር ውስጥ ልግባ ብለህ ሳይሆን እውቀትን ፍለጋ፣ አዲስ ነገር ፍለጋ ነው አደለ? So እንዴት ነበረ አጀማመሩና How exciting was it ስትቆይበት? ከዛስ በኋላ ውስጡ እያለህ ምን አይነት ስሜቶች ነበሩ? ወይም ደግሞ ካለህበት ካደግክበት environment እንዴት detach አረገ? እሱን እስቲ ረዘም አረኩታ፣ ቀስ ብለህ ትመልስልኛል።
ከጠፋብኝ ጠይቃለሁ ድጋሚ። እንግዲህ እንዴት ነው እንዳልሽው መጀመሪያ በእውቀት ፍለጋ የሚለው ለምን በቃ just በፈረንጆች እድሜ ሲቆጠር 10፣ 11፣ 12 ተብሎ 13 ብሎ ነው የሚጀምረው። ከዛ 14፣ 15 እያለ teen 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 የሚሉ word ኦች ይጨመሩበታል። Maturity የሚባለው ነገር የሚጀምረው ከ13 ዓመት በኋላን ተብሎ ነው የሚታሰበው። ለዛም ነው ብዙ ጊዜ የውጭ አስተዳደጎችን ካየሽ ልጅ እያደገ ሲመጣ እንዴት ነው ትምህርት ቤት ላይ የወደድካት ልጅ አለች ወይ፣ ምን አይነት mood ውስጥ ነው ያለኸው ብለው ፈረንጆች በጣም ነፃ በሆነ መድረክ ይጠይቋቸዋል። ለምንድነው ሲባል emotionally እነዛ ሰዎች እያደጉ ነው፣ የተለያዩ biological ለውጦችን ያያሉ። ስለዚህ ጥያቄ መጠየቅ የምንጀምርበት ጊዜ ነው። Who am I? በ13 ዓመት እነዚህ የምር እናትና አባቴ ናቸው ወይ? ባይሆኑስ መሆናቸውን በምን ላረጋግጥ እችላለሁ? ፈጣሪ አለ ወይ? እግዚአብሔር አለ ወይ? ከዛ ካለስ የት ነው ያለው? ለምንድን ነው የማይታየው? እኚህን ጥያቄዎች መጠየቅ ትጀምሪያለሽ። Because conscious የሚባለው አይምሯችን እየሰራ ነው የሚመጣው። Thinker ነው፣ አሳቢ ነው፣ logical ነው። ስለዚህ ያስባል እና ሰው እኔም በዛ ነበረ who am I የሚለውን ጥያቄ ከመጀመር እኔ ማን ነኝ፣ ለምንድን ነው የምኖረው ምናምን የሚሉትን ነገሮች ይመጣሉ። ትፈሪዋለሽ እኮ by the way ልጅ እያለሽ እንደዚህ ጥያቄ መጠየቅ አይደለ? እግዚአብሔር አለ ወይ ምናምን ትይና ኃጢአት መስሎ ይሰማሽና ድንግጥ ብለሽ ምናምን ነገር ከዛ ቶሎ ንስሐ ትገቢያለሽ። ለወላጆችም ለ church ም ለመስጂድም ብትነግራቸው እንደዚህ ብለሽ ይሄ ኃጢአት ነው፣ ከሴጣን የመጣ ነው ምናምን ነገር ይባላል። ግን ለማስረዳት አይመጣም። ስለዚህ ያንን መልስ የምፈልገው በማን ነው? በራሴ። ማን ካልመለሰልኝ፣ የሄድኩበት ቦታ ካልተመለሰልኝ ማለት ነው። So በዛ ብዬ ገባሁበት። ስገባስ በጊዜ ደረሰኝ መጽሐፍ የፍልስፍና መጽሐፍ ነው እጅ ላይ ደረሰው መጽሐፍ የመጀመሪያው እና እነሱን ማንበብ ጀመርኩኝ። ሳይ በጣም question ያደርጋል፣ በጣም በጣም question ያደርጋል። እና just ከዚህ በፊትም ተናግሬዋለሁ፣ ትምህርት የሚባል ነገር character ይሰራል እላያችን ላይ መጥቶ እና ለካ ሳላስበው በደጋገምኩት ቁጥር ያ ነገር character እየሰራ መጥቷል። ከዛ መጠራጠር ጀመርኩ። ከ friend ኦች ጋር ስናወራ still ጠይቃችሁ ብዬ ጠይቃቸዋለሁ። ሳይመልሱ ሲቀሩ ጭንቅላቴ ደስ ይለዋል። Yes፣ በቃ አሸንፋቸዋል ምናምን ነገር ይለኛል። ከዛስ መቀጠል በዛው ነገር more እነሱን ለማስጨነቅ፣ ከዛ ራሴን excited ለማድረግ እረካለሁ ሲሸነፉልኝ። ቀስ እያልኩኝ መግባት ጀመርኩ ወደዛ ነገር ማለት ነው። መጨረሻ ላይ ራሴን የታገኘሁት እግዜር የለም የሚባለው philosophy ውስጥ። ጓደኞቼ ይላሉና አንተ ዮናስ የምር እግዚአብሔር አንተን ይቅር ብሎ መንግስተ ሰማይ ካስገባ ማንኛውንም ኃጢአተኛ መንግስተ ሰማይ ያስገባል። ጌታን ነው የምልሽ፣ እንደዛ ነው የሚሉኝ እና ያስገባል በቃ ይሉኛል። በጣም ፈጣሪ ላይ mock ከሚያደርጉ፣ ከሚሳደቡ፣ ከሚያላግጡ ሰዎች ውስጥ ነበርኩኝ። ብቻዬን እኮ አይደለም፣ ምንም የማያውቁትን ሰብስቤ ሁላ አደርግ ነበር እና በዛ አይነት ሂደት ውስጥ ነበርኩ። ከዛ ሲባል ሌሎች መጽሐፍቶች እጄ ላይ መግባት ጀመሩ። እንግሊዝኛ መጽሐፍ የመጀመሪያው ተናግሬዋለሁ ከዚህ በፊትም የጆሴፍ መርፊ፣ ያው personal development ላይ እሰራ ስለነበረ አንዲት ወዳጄ ናት የሰጠችኝ። ለ personal development ይረዳሃል ብላ ነው የሰጠችኝ። So እሷ know-how ን ያላት practice አላደረገችውም። ስለዚህ እውቀቱ ነው ያላት። So she's the Christian። በመጽሐፍ ቅዱስ ጥቅስ ተጠቅጥቆ የተጻፈ መጽሐፍ ነው የጆሴፍ መርፊ መጽሐፍ እና መነሻው ያ ነው። ምናልባት ካነበብሽው እና and then አገኘሁት፣ አነበብኩት። ስለ ፈውስ ምናምን ያወራል። አሁን ስለዚህ ጭንቅላትን እንዴት መጠቀም እንዳለብኝ አንድ ደረጃ ከፍ አደረገኝ፣ ከፍ አደረገኝ ማለት ነው። Okay፣ ስለዚህ ከዚህም በላይ እውቀት አለ ብዬ እነዛን ነገሮች መጀመሪያ ፍልስፍና ማውራት ከሰዎች ጋር እንዲ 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 ብዬ ከዛም የሮሃንዳ ባይረን መጽሐፍ እጄ ላይ ደረሰ። እሷ ጋር ስደርስ ወደ practice ኡ ገባውኝ። መለማመድ እነዛን ነገሮች New Age የሚባሉን still አላውቀውም እና መለማመድ ማድረግ ምናምን ውጤቶችን ማየት በጣም ከዛ እዛ ነገር ላይ ስጣበቅ so ይሄ የእግዚአብሔር ፍጥረት ነኝ። ጭንቅላቱን የሰጠኝ እግዜር ነው። ስለዚህ ብጠቀመው matter አያደርግም። እሱ የሰጠኝ ጭንቅላት ነው። አስቀድሞ ማን ፍጠር አለው። ስለዚህ እሱ በፈጠረው ጭንቅላት ባስብ ኃላፊነቱ የሚወስደው፣ responsibility የሚወስደው እሱ ነው። ብጠፋም አልጠፋም እኔ ምን አገባኝ? ፍጠረኝ ብዬ አልፈጠረኝ፣ ላስብ ብዬ አላስብ፣ በፈጠረው ጭንቅላት ነው የማስበው እና የአይነት እንትን ውስጥ የገባ ከዛ practice ማድረግ ጀመርኩኝ። So somehow ጸሎት ማቆም ቀስ እያለ ነው by the way እና ሴጣንን by the way እንድጸልይ ይፈልጋል። እንዳትጸልይ ሁላ አይደለም የሚፈልገው። በአንዴ ሸምጥጠሽ እንዳክጂው ከዛን በአንዴ ካራቀሽ okay ሴጣን ነው ብለሽ እንትን ትያለሽ። ስለዚህ somehow ትጸልያለሽ፣ ከዛ somehow አትጸልይም። ጸሎቶችሽን በእነዚህ በ New Age ላይ ባሉ አስተሳሰቦች ትቀርጽያለሽ። በፊት እግዚአብሔር አንተ ሁሉን ታውቃለህ ምናምን ነው የምትይው። እዚህ ጋር ስላደረክልኝ አመሰግናለሁ ብለሽ እሱን ልክ እንደ አገልጋይሽ ወደ መቁጠር ቀስ እያልሽ የአንቺ አገልጋይ ነው የምታደርጊው እና ወደዚ አይነት አስተሳሰብ ውስጥ ገባው እንደ ውጤቶች መምጣት ጀመሩ። እዛ ላይ እንደሰማሻቸው somehow የሆነ ገንዘብ መምጣት፣ somehow ጤናዬ ላይ heal ማድረግ፣ ያሉብኝ በሽታዎች መጥፋት ምናምን ጀመሩ። ከዛ strong እየሆነ መምጣት ጀመረ። ይህን ነገር በእንደዚህ አይነት መንገድ ቀጠልኩ። ከዛ social media ላይ ይዤ ወጣሁ። ቲክቶክ ላይ I'm the first person ይህን አይነት ነገር ሳስተምር የዛሬ 3 ዓመት ነው 4 ዓመት ቲክቶክ የመጣ
የዛሬ 3 ዓመት እንደዚህ አይነት activity አለ ብዬ
አዎ፣ እና even ብቻ የመሰለሽ እንዴ mother ን አስቀምጫት ምስክርነት እኮ ማሰጥ mother ን ቁጭ ያደረጋትና ከዛ እሷ ከስር ከስር አዎ ትላለች።
Oh my
እንዲህ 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 ነበረብኝ፣ የለበትም ነበረ። አሁንስ አሁን እንዲህ እንዲህ ጀምሯል። በፊት እንዲህ እንዲያመኝ ነበረ፣ ያመው ነበረ ትላለች። እና በቃ just የሆነ I'm the first። ከዛ ግን ምን አለኝ ውስጤ፣ እኔ ጋ ያለው እውቀት ጥሩ ነው። ቢያንስ ራስን control ማድረግ የሚባለውን ነገር ቢያንስ somehow አውቀዋለሁ። ሌሎች ሰዎች ግን ላያውቁት ይችላሉ። የእኔ አይመስለኝም። I think እግዚአብሔርም ሲቀጣኝ መሰለኝ አቁሞ ይሄን ቲክቶክ። በጣም follower ኡ መጨመር ጀመረ። በአንዴ ወደ 1000 ምናምን ገባ። እይታው በጣም ጨመረ። ስለዚህ ስለ consciousness level ሳስተምር ከዛ አቁሞ አለኝ፣ አቆምኩኝ። Just በቃ የሆነ ነገር ግን ተጋፋኝ፣ ልክ እንዳልሆንኩ ተሰማኝ፣ አቆምኩ። ጠፋው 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 ከ social media ማለት ነው። ቲክቶክም አቆምኩኝ። ቴሌግራም ቻናል አለኝ አደ ሳይኮሎጂ የሚባል፣ እዛ ላይ post አደርጋለሁ። Somehow የ counseling ኦችን የምሰራበት ስለሆነ ሰምጬ ቀረው እዛ ውስጥ። ከዛም በኋላ መጨረሻ ላይ ይሄ ነገር እየዳበረ ለሰዎች ወደ ማሰልጠን፣ ከእንደዚህ አይነት ሰዎች ጋር መገናኘት፣ awake ከሆኑ መጀመሪያ social media ላይ ነው ያየኋቸው። ከዛ ሳየው ያን ሰው ደነገጥኩ በጣም። በቃ እኔ I'm the first ብዬ ነበር የማስበው። ለካ ከእኔም ሌላ ሰው አለ አልኩኝ። ኢቢኤስ ላይ ቀርቦ ነው ለመጀመሪያ ጊዜ ያየሁትና በቃ ይህን ሰው እንዴት ነው የማገኘው የሚለው ነገር ውስጥ የተፈጠረ። ከዛ ስራ መስራት ጀመርኩ። አጋጣሚዎች ተፈጠሩ፣ ተገናኘን በስራ ምክንያት። ከዛ አብረን ቀጠልን ማለት ነው።
የሆነ conversate ስታደርጉ conversation ኦቻችሁ ሁሉ flow ያደርጋሉ ማለት ነው።
Flow ያደርጋል። እንዴት ነው ተስማሚ የሆን ነገር ነው የሚመጣው። ብዙ ጊዜ እንዴት ምን ይባላል መሰለሽ፣ attract የምታደርጊው ነገር አንቺ ጋር ያለውን አይነት vibe ነው ይባላል። እና ሴጣንም ብዙ ጊዜ የምትመኚውን አይደለም የሚሰጥሽ። አንድ ቆንጆ ነገር ልንገርሽ እንዴት እንደሚሰራብሽ ሴጣን። በጣም ቆንጆ ምሳሌ፣ ኢየሱስ ክርስቶስ እንዲህ ብሎ ፈተነው ሴጣን። ወደ ተራራ ወጣውና ከሶስቱ ፈተናዎች አንደኛው ፈተና ምን ነበረ? ዓለማትን አሳየው፣ ክብርን አሳየው፣ ስልጣናትን አሳየው፣ ጌትነትን አሳየውና ይህ ሁሉ ይታያል አለው። አዎ ሲለው ለእኔ እኮ ተሰጥቶኛል አለው። ከዛ በቃ አስቢ አሁን እሱ ጾሞ ወርዶ ነው 40 ቀን፣ ለእኔ መጥቶ እንደዛ ሲለኝ አስቢ፣ ለእኔ እኮ ተሰጥቶኛል አለው። ስታይ ዝናው፣ ወርቁ፣ ብሩ፣ ምኑ ምኑ ክብሩ ምናምን አለ። እሺ እኔም ደግሞ አለው ለምወዳቸው ነው ያለው አይደል? ለምወዳቸው። ስለዚህ ሴጣን የሚወደው አለ ማለት ነው እና እሰጣለሁ። ስለዚህ ለምወዳቸው ማለት ሰዎችንም ወደ አንቺ ይልክልሻል ማለት ነው። ከተቀበልሽው ለህይወትሽ የሚያስፈልግሽን ሰው ይልክልሻል። ስለዚህ እኔ surrender እያደረግኩኝ ነው እዛ ጋር፣ just meditation እያደረግኩለት ነው። Just እዛ ጋር የምሰራውን እየሰራው ነው። ሰዎችን እያሰለጠንኩለት ነው። ስለዚህ አሁን የሚያስፈልገኝ ነገር ማምጣት አለበት። ምንድን ነው የሚያስፈልገኝ? ይህን እውቀቴን ከፍ የሚያደርግልኝ ሰው። ስለዚህ አዘጋጀልኝ። መስመሩ ተዘረጋ። እነዛ ሰዎች ወደ ህይወት የገቡ። ለእኔ they are guru፣ በጣም guru ናቸው። በጣም guru፣ ከእኔ በላይ እውቀት አላቸው።
I know።
እና ከእነሱ ጋር ተገናኘው፣ የሆነ ሌላ ታሪክ ውስጥ ገባ። ከዛ በዛ አጋጣሚ አዎ በስመ አብ፣ የማታውቂውን ነገር ታውቂያለሽ።
Pride ህም በዛው ልክ ይጨምራል።
Hypnosis የሚባለውን ነገር ለመጀመሪያ ጊዜ ሰማው ያኔ፣ hypnotherapy ስለሚባለው አፈላልጌ መማር አለብኝ አልኩኝ። ጎግል አደረግኩ፣ የት እንደማገኘው አጠናው። ከዛ አሜሪካ ውስጥ ይሰጥ ነበረ እሱ ትምህርት በኦንላይን። 5 ወር ግጥም አድርጌ የተማርኩኝ how to hypnotize የሚለውን
I know።
ገባውበት ሙሉ በሙሉ ማለት ነው። እና በቃ ሰዎች hypnotherapist እንደሆንኩኝ ምናምን ሲያውቁ፣ በእንደዚህ መንገድ እንደመጣው ሲያውቁ ደነገጡ ምናምን፣ ደስ አላቸው። አብዛኞቹ congra congra ተባለ። ስለዚህ አሁን መስራት አለብኝ የሰው ጭንቅላት ላይ፣ so ሰዎችን hypnotize ማድረግ፣ ለምፈልገው ነገር ማሰራት፣ የሆነ ሴት ስታስቸግር በፍቅር፣ የኔን ሳይሆን ሌሎቹ እና በቃ እንደዛ አይነት ነገሮች ማስገባት፣ ሰዎች የሆኑ ጭንቀቶች ሲሆኑ hypnotize ማድረግ፣ ከዛ እነዛ ጭንቀታቸው እንዲረሱ ማስደረግ ምናምን።
I know።
ለካ እኔ እውቀቱ ኖሮኝ ሳይሆን ሴጣን እውቀቱን በጣም እየመገበኝ እንደሆነ ገባኝ።
I know።
እሱ ነው ለካ ሲያዘጋጀ የነበረው። እና እኔ አንዳንዴ እገረማለሁ። ግን ዮናስ የምርህን ነው መሰራው ነገር፣ ይሄ ሁሉ ነገር አውቀህ ነው ወይስ ከየት እየመጣ ነው እላለሁ። እና ለካ just በጣም support የሚያደርገኝ ነገር ከበስተጀርባ ነበረ ማለት ነው። በዛ ነገር ውስጥ ሰመጥኩ። ከዛ ልጆችን ጋራ እየወሰዱ ማሰራት ምናምን፣ meditation ምናምን የሚባለውን ነገር።
Ecotherapy ምናምን።
አዎ፣ አብሶ meditation ኑ ላይ በጣም ማሰራት። ከዛ logical ስለ like የሰው ልጅ እንትኖች አሉት፣ በሳይንሱም የተረጋገጠ ነገር ነው። Mind ኣችን ውስጥ የሆኑ ሞገዶች አሉ። አምስት ሞገዶች alpha፣ theta፣ beta፣ delta እና ጋማ የምንላቸው አሉ። እያንዳንዳቸው የየራሳቸው የሆነ ሰዓት አላቸው። እንዴት awake ማድረግ እንችላለን? ኒውሮኖች ምንድን ናቸው? ኒውሮኖች እንዴት ይሰራሉ? Neurotransmitter ኦች ምንድን ናቸው? እንዴት ነው የሚሰሩት?
So ከ universe ጋር እንዴት ነው connect ማድረግ የምንችለው? እነዛ ሁሉ ነገሮች ሌሎች ሰዎች ጋር የሉም፣ እኔ ጋር አሉ እውቀቶቹ። ስለዚህ እነዛን ነገሮች መስጠት ጀመርኩኝ በደንብ ማለት ነው። ሰዎች ይተገብሩታል፣ ውጤት ያመጡበታል። ከዛ ይሄ hypnosis በአንዱ ጓደኛ አላመነኝም። እባክህ አንተ አውቀህ ነው ምናምን ነገር ለምን አልነግርሽም? እንደውም እንዳወራም ስለፈቀደልኝ ችግር የለውም። ሙዚቀኛ ነው church እና ጓደኛዬ ነው፣ እቤት መጥቶ እንትን ይላል እና ሰማው ተቀባይነት የለውም። ስሙን አልጠራም እና ተቀባይነት ስሙን ጠራው እንዴ? አልጠራው። እና ቤት መጣ አንድ ቀን፣ እኛ ቤት ያድራል፣ family ነው በጣም፣ እና አደረ። ከዛ meditation ሳደርግ ያው ይሄ body separate የሚባለውን ነገር OBE ን practice አደርግ ነበር። Out of body experience የሚባለውን ነገር እና አያምንም። እንዲህ እንዲህ እኮ አድርጌ እንዲህ እንዲህ እኮ እባክህ ምንም አታረግም አለኝ። መሞከር ትፈልጋለህ አልኩት። ማታ ነው። አዎ ፈሪ ነው somehow። ከዛ እሺ አልኩትና ተቀመጥን መሬት። እኔ ራቁቴን ነው የምሰራው፣ እሱ ልብስ ለብሷል። ከዛ ቁጭ ያለ መሬት፣ አሁን የምልን ነገር ታረጋለህ አልኩት። ከዛ እግሩን አጣምሮ ተቀመጠ። አየር አስገባ፣ አየር አስወጣ አልኩት። ከዛም በኋላ ወደ ውስጥ ግባ፣ feel አድርገው፣ present moment ላይ ሁን ምናምን፣ እነዛን ነገሮች ኤካርት ቶሊ የሚያዛቸው ትእዛዞች አሉ ለእንደዚህ አይነት ነገር፣ እሱን አሰራሁት። ከዛ ረጅም ደቂቃ ቆየን በእንደዚህ አይነት ልምምድ ውስጥ፣ ደቂቃዎችን ወሰደ። ከዚህ የሆነ ሰዓት ደንግጦ ብድግ ብሎ ቆሞ አገኘሁት ማለት ነው። ምን ሆንክ ስለው አይ የሆነ ነገር ወደ ላይ ሲገፋኝ ታወቀኝ አለኝ። ከዛ አቁሜ እንትን አልኩኝ አለኝ። ለምንድን ነው ይህንን መናገር የፈለኩት? አሁን ብዙ ሰዎች እንደዚህ አይነት ነገር 20 ዓመት 30 ዓመት ይወስዳል experience ለማድረግ ወይም ደግሞ ይህን feeling ለማምጣት 20 ዓመት 30 ዓመት ይወስዳል አሉ። ሰይጣን እናንተን ማታለል ከፈለገ 20 ዓመትና 30 ዓመት አይደለም፣ በአንድ ደቂቃ የእናንተን ህይወት change ማድረግ ይችላል። ካልጠበቃችሁበት ቦታ ያመጣል። በእግዚአብሔር ሂደት ውስጥ ሲሆን ነው። እግዚአብሔር በጊዜ ውስጥ የሚያምን አምላክ ስለሆነ በዛ አይነት ነገር ረጅም ጊዜ ሊወስድባችሁ ይችላል። ሰይጣን ቅጽበታዊ ነገሮችን ሊሰጣችሁ ይችላል። ሽንገላን ነው የሚሰራውና ማለት ነው። እና ሰው በዚሁ አጋጣሚ ያንን እንዲያውቁት ነው። ሰው በእንደዚህ አይነት moment ውስጥ እንትን አለ። ሌላው meditation ኦችን እያሰለጠንኳቸው ልጆች በአንድ ሳምንት ውስጥ ውጤት የሚያመጡ ልጆች ነበሩ። By the way በአንድ ሳምንት ገንዘብ ሲያገኙ፣ የሆነ ሰው ሲመጣላቸው፣ የሚፈልጉት ነገር ሲሳካላቸው፣ ጤናቸው ሲስተካከል ምናምን ምናምን ነገር። ስለዚህ በቃ ደስ አለኝ። ያኔ ምን ትቻለው? Your mind is like your God ወደሚለው concept መጥቻለሁ። ፈጣሪን ትቻለሁ። ምን ማለት ነው? The biggest power ኣችን ጭንቅላታችን ነው። እና ያንን ከየት አመጣው? ካነበብሻቸው መጽሐፍቶች ማለት ነው። እና ጆሴፍ መርፊ በደንብ ነው የሚያስተምረው። ኤካርት ቶሊ Christ ንና እኛን አንድ ነው የሚያደርገው። By the way አንድ ነው። ስለ incarnation ያስተምራል The Power of Now ላይ። እና ክርስቶስን በሰውነቱ ብቻ አትቀበሉት ብሎ ነው እንትን የሚለው፣ he was ብሎ ነው የሚያስተምረው። Even ዮሐንስ ላይ የተናገረውን word ይወስድና ከአብርሃም በፊት ነበርኩ የሚለውን he was ነበርኩ ብሎ አውርተዋል። አሁን ግን እናንተ ውስጥ ነው። እና እናንተ ውስጥ ነው ማለት your mind is ያንን ነው። So feel መዋሃድ አለባችሁ። ልንዋሃደው አንችልም። በእኛ ውስጥ ነው ያለው። መዋሃድ ግን አንችልም። ስለዚህ ያንን ያስተምራል። ከዛስ በቃ okay፣ ስለዚህ ጭንቅላቱን የሰጠኝ እሱ ነው።
አንተ ነው የሰጠኸኝ።
አንተ ነው የሰጠኝ። እንዴ በሞትስ even ወቅሶ ነበር እኮ የሚገርምሽ። ምን አገባኝ አንተ በሰጠኝ ጭንቅላት። በእውነት ነው የዚህ ልክ ነው የምትራቀቅ ስትራቀቅ እግዚአብሔር ላይ ማለት ነው። ምህረት ጸጥ ምንም አይልሽም። ጸጥ ግን ህይወትሽ ምስቅልቅልቅልቅልቅል ሲል ማለት ነው።
Physical world ላይ የምትፈልገው ነገር ይሳካልሃል፣ ይስተካከልልሃል። Deep down ግን you're dying አይደል?
አዎ፣ ብቻሽን ስትሆኚ feel እኮ ታደርጊዋለሽ። ጤናማ አይደለሽም። አሁን እንደዚህ አይነት ትምህርት የሚያስተምሩ የምር presence ኡ ያላቸው ሰዎች ወይም ደግሞ know-how ያላቸው ሰዎች ነው የሚሰሩት ሰዎች ካየሻቸው በቃ ጤነኛ አይደሉም። አሁን እዚህ ያሉትን ተናግሬ ያለው የሚያደርጉ አይደሉም፣ የሚያስተምሩ ናቸው። እኛ እንድናደርግ ነው የሚያበረታቱን። ገብቶሻል? እና ሲባል እንትን አይሉትም፣ አይተገብሩትም። የማይኖር እውቀት ደግሞ ውሸት ነው። በምን ታውቂዋለሽ? ለምሳሌ እንደዚህ አይነት present moment ላይ ያለ ሰው፣ በእንደዚህ አይነት enlightenment ውስጥ ያለ ሰው ስለ ስጋ ነገር አያስብም። ስለሚበላው አያስብም፣ ስለሚጠጣው አያስብም፣ ስለ ውፍረቱ አያስብም። ትችላለህ፣ ትጠረምሳለህ አይልም። Just live your life ነው የሚለው። በቃ ህይወትህን ብቻ ኑር፣ ዛሬ ኑር፣ አጣጥም ነው የሚለው። አሁን ላይ ያሉት ሰዎችስ ምንድን ናቸው? እውቀቱን ይሰጡናል፣ ግን ደግሞ ሲባል ከበርቴ ናቸው። መኪና አላቸው፣ ሬስቶራንት ይከፍታሉ፣ የሆነ ነገር ያደርጋሉ፣ ሰውነታቸው ላይ ይጠነቀቃሉ፣ ስለሚለብሱት ይጠነቀቃሉ። ነይ እስቲ እነ ሳድጉሩ ጋር ነይ፣ ነይ እነ ኤካርት ቶሌ ጋር ነይ፣ ነይ እነ ማህተማ ጋንዲ ጋር ነይ። በእንደዚህ ነገር በጣም awake የሆኑ ሰዎችን ነይ እነ አልበርት ኤንስታይን ጋር፣ የጣሉ እኮ ናቸው ራሳቸውን። Physically እንድትጎጂ ያደርግሻል። ገብቶሻል? እዚህ ያሉት ሲባል እውቀቱን ብቻ ነው እየሰጡን ያሉት።
ወደዛም push ቢያደርጉ I think በጣም ከባድ መገለል ውስጥ የሚገቡ ይመስለኛል።
ያደርጉታል። አዎ።
ይሄን ያልኩ ለምንድን ነው? አንዲት ሴት ልጅ አይቻለሁ እና social media ላይ ስትሰራ አውቃታለሁ። ከሆነ ጊዜ በኋላ ግን በቃ ይቺ የአይምሮ እክል አለባት ተብዬ ጸበል ግቢ ሁላ ተብዬ ነበር። Because I think channeling ሁላ ላይ ደርሳለች መሰለኝ። እና እሷ one thing I understand በደንብ experience አድርጋ exercise እንደምታደርገው ገባኝ። These other ones ግን እንደው መሆን የሚፈልጉትን ለሰዎች እየተናገሩ ከሰዎች የሆነ benefit እንትን የሚሉ እንጂ
አገኘሽኝ በደንብ። እንዴት ነው ትምህርት ቤት አሁን ለምሳሌ ወላጆቻችን ተምረን እንድንመረቅ ይፈልጉ የለ? ለምንድነው ተምረን እንድንመረቅ የሚፈልጉ ስትይ somehow ስታስቢው እነሱ ተመርቀው ያላገኙትን ነገር በእኛ ማካካስ ይፈልጋሉ። ስለዚህ ያን ነው። ልክ እዚህ ጋም ሰው present moment ውስጥ መግባት ይፈልጋል፣ ግን ደግሞ ከገባበት ከሴጣን ጋር እንደሚገናኝ ያውቀዋል። ራሱን lose ሊያደርግ እንደሚችል ያውቃል። ስለዚህ እስቲ ለምን በሰዎች አልሞክረውም፣ እስቲ ሲገቡ ሊያቸው የሚል ማለት ነው። ከዛ ተውት ይህንን ምድር፣ ከዚህ ምድር ተላቀቁ፣ ከዚህ ነገር ተላቀቁ ይላሉ። እነሱ ሲባል ምድር ላይ ተጣብቀው ነው ያሉት። ገብቶሻል? ገንዘብ ከኛ ይሰበስባሉ። ለስልጠና ብለሽ ትከፍያለሽ፣ ለሆነ ነገር ብለሽ ትከፍያለሽ። እነሱ የሆነ ነገር ይሰራሉ። አንቺስ ኪስሽም ጤናሽም spiritually በቃ የለሽም፣ በቃ ታምሻል በጣም።
አይ ነው።
እና so እንደዛ ነበርኩ። እኔም በዛ አይነት moment ኦች ነበርኩ። ከዛ በቃ ይሄን ነበር experience አደረገ ነበረው።
ራስን ግን አልተውክም። Even exercise እያረከውም ቢሆን ገና self denial ላይ ያን ያህል አልገባም። ራስን መተው መጣል የሚባለው ልክ እንደ ሌሎቹ።
ውይ በስማም፣ ጓደኞቼ ቢነግሩሽ ምስክርነት በእውነት እኔ ስለ ራሴ ከማወራ ስልጠና ሰልጥኜ ወጥቼ እንግዲህ አሁን like ego የግዴታ አስፈላጊ ነው አይደል? እንደዚህ አይነት ነገር ላይ somehow ego ክብርሽ እንድጠብቂ ነው የሚያደርግሽ። መኪና መሀል አስፋልት ላይ አዳማን ያለው ፖስታ ቤት የሚባል እንግዲህ ዋናው ቦታ ነው፣ እንትኖች ና center ነው። እና መኪና የቆሻሻ መኪና እያለፈ መኪና ላይ እንጠለጠላለሁ። መኪና ሰልጣኞች እኮ አካባቢው ላይ እኮ አሉ፣ ሊያዩኝ ይችላሉ። I don't care about them፣ አያገባኝም። የራሴን ፍላጎት ነው የማደርገው። ለምን ሲባል እኔ ከልብሴ በላይ ነኝ፣ ከመልኬ በላይ ነኝ። ስለዚህ ሰዎች ከእኔ መውሰድ ያለባቸው ስልጠናውን ነው እንጂ ለአለባበሴን አይደለም። እና ሲባል ራስን ጥልሃል፣ በደንብ ጥያለሁ። አሰልጥኜ ወጥቼ የትም መንገድ ላይ ቆቀር ስበላ ልታገኘኝ ትችያለሽ። የሚያስተምርሽ ያንን አይነት ትምህርት ነው። ምንድነው ሲባል አትጨነቅ ስለምንም ነገር። ክብር የሚባለው ነገር የምን አባ ክብር ነው? ክብርህን ጣል፣ በቃ ክብር የሚባል ነገር የለህም ነው። እነ ኤካርትን ካየሻቸው በእንደዚህ አይነት movement ውስጥ ነው ያሉት። ኤካርት ሲያወራም ካየሽው አለባበሱንም ካየሽው ዝርክርክ ነው በጣም።
ዝርክርክ፣ አይ ነው።
በጣም ዝርክርክ ነው። አይጨነቅም ስለ እንደዚህ አይነት ስለ ምድራዊ ነገር አይጨነቅም። Which means ምንድን ነው? በዓለም ውስጥ ያሉ መነኮሳት ነው የሚባሉ monk ኦችን ካየሻቸው ስለሚበሉት ስለሚጠጡት አይጨነቁም። Always ትክክለኛው ከአምላክ ጋር ከእግዚአብሔር ጋር ግንኙነት ያደርጋሉ። ስለ ዓለም ነገር አይጨነቁም። እነዚህኞቹ ደግሞ እዚህ ውስጥ ያሉ ለሴጣን ዓለም የተገዙ monk ኦች ናቸው። በእንደዚህ አይነት በዚህኛው አማርኛ ስንጠራው፣ ስለዚህ አይጨነቁም። አላማ ምንድነው? እስቲ ሳድጉሩ እኮ ተናግሯል። What is the life the purpose of life ወይም ደግሞ የህይወት ዓላማ ምንድነው ተብሎ ሲጠየቅ just መኖር ነው። አላማ ብላችሁ አትጨነቁ። የምትኖሩለት አላማ የለም። Just live your life ብሏል። ኤካርት ቶሊ አሁንን ብቻ ኑሩ፣ ስለ ነገ አታስቡ ብሏል። ትላንትና የሚባል ነገር እስር ቤት ነው። ነገ የሚባለው ነገር ህልም ነው። እውነት የሆነው ግን አሁናችሁ ነው። Even ምሳሌ ይጠቀማል። ቁራን አቁማችሁት ይላል። Like መቼ እንገናኝ ብትሉት መቼ ብሎ ይመልስላችኋል። ቁራ አያውቅም ትላንትና ማውራት ቢችል አለ እና ዛሬን ነው የሚያውቀው፣ አሁንን ነው የሚያውቀው እና አሁን ውስጥ ኑሩ ብሎ ያስተምራል። እና ስለዚህ ስለ ነገ የሚባለው ነገር አይጨነቁም። እኛም ስንኖር ብር አገኛለሁ፣ ብሬን አጠፋለሁ። ለምን አሁን የሚባል ነገር ነው የምኖረው። ነገ ራሱን ችሎ ይመጣል። ሰይጣንስ የነገውን ውጤት ያመጣልኛል። ለነገ የምበላበትን የምጠጣበትን የሆነ ነገሬን እኮ ይሰጠኛል። እግዜር እንደዛ ያደርግ አስፈላጊ የሆነውን ነገር አስፈላጊ በሆነ ሰዓት ይሰጣል። ስለፈለግኩ አይደለም፣ ስለሚያስፈልገኝ ነው የሚሰጠኝ። ያንን ነው የሚያደርገው። እና በእንደዚህ እንቅስቃሴዎች ነበርኩ። መጨረሻ ላይ የቤተሰብ ጸሎት በጣም ረዳኝ። የጆንሰን እጅጉ መጽሐፍ በጣም ረዳኝ። የአማልክት አዋጅ አያረጉትም። ሰሊናንም ጨምሮ ነው ምለው፣ አያረጉትም። ሰው እንዲጠላኝ ፈልጋለሁ አይልም እኮ universe። ጥላቻና ፍቅር የሚባል ነገር እኮ አያውቅም እኮ የሚባል መጽሐፍ አለው። እሱ መጽሐፍ አነበብ፣ ስለ hypnosis ተረዳው። Detail ማንበብ እንዳለብኝ ገባኝ። ማንበብ ጀመርኩ። ለካስ ሳነበው New Age የሚባለው movement የሚጀምረው እዚህ ጋር እንደሆነ ገባኝ። አላውቀውም እንጂ የ New Age አራማጅ እንደሆንኩኝ ገባኝ፣ ተረዳው።
Finally.
ከዛም በኋላ ሙሉ በሙሉ ከእንደዚህ አይነት ስልጠናዎች ራሴን ማግለል እንዳለብኝ ገባኝ። ቀስ በቀስ በአንዴ መውጣቱም ለእኔ ስለሚከብደኝ የምገባቸውን ስልጠናዎች መምረጥ ጀመርኩኝ፣ የማሰለጥናቸውን። ከዛ like personal development ላይ ብቻ attached የሆኑ ስልጠናዎችን without any experience የሌላቸው፣ meditation የማያስደርጉ፣ visualization የማያስደርጉ፣ affirm የማያስደርጉ ስልጠናዎችን መግባት ጀመርኩኝ። ጎል እንዴት ነው የሚሰራው ምናምን የሚሉትን ማለት ነው። እና እነሱ ማሰልጠን ጀመርኩ። ከዛ ቀስ በቀስ ራሴን እያራኩ እያራኩ ወደ church እየቀረብኩ፣ ከዛ እየጠፋው፣ ወደ church እየቀረብኩ፣ ከዛ እየጠፋው እየጠፋው እየጠፋው፣ ከዛ የቤተሰብ ጸሎት አግዞኝ በስተመጨረሻ ከእንዲህ አይነት ነገር ወጣው። ስራቸውን ይስሩ ብዬ ተውኳቸው ማለት ነው።
ግን በ community ው የመገለል ምናምን ነገር አላጋጠመህም?
ይህንን አይነት ተግባር ሳደርግ በነበርኩበት ሰዓት ነው። ምን feel አደርጋለሁ? እኔ ምን አምናለሁ? Actually አሁንም somehow አለ። ምንድነው? ባበደ ማህበረሰብ መካከል ያለው ጤነኛ አንድ ከሆነ እብድ የሚባለው አረ የትኛው ነው ጤነኛ የሆነው?
ብቸኛ ጤነኛ።
አንዱ ብቻ ነው። ምክንያቱም በሁሉም ሰዎች ተቀባይነት ማግኘት አይጠበቅብሽም። በቃ ስለዚህ እብድ ነው ማህበረሰቡ ለእኔ። አሁን ያገሉኛል ነው point። ያገሉኛል፣ ግን እብዶቹ እነሱ ናቸው። እኔ የደረስኩበት እንትን ውስጥ አልደረሱም።
Awaken አልሆኑም።
Awaken አልሆኑም። እኔ they are ደንቆሮ እንደዛ ነው። በእውነት ነው የምልሽ፣ feel የምታደርጊው እንደዛ ነው።
ልክ ነው።
ፎቅ ላይ ሆነሽ ሰዎችን ስታያቸው አንዳንዴ ቁጫጭ መስሎ አይሰሙሽም? አሁን ከዚህ ፎቅ ወደ ታች ስታይ በጣም ትናንሽ ነገሮች ነው የሚመስሉህና ቁጫጭ በቃ ቁጫጭ። ስለዚህ awakening ላይም they are ጩጬ በጣም ፓስተሮቻችንን ሼኪዎችን ስታያቸው ምናምን ነገር አላህ እግዚአብሔር ምናምን ሲሉ ጠጥ ምናምን ምን ገባቸው እኛ ነን እግዚአብሔርን ያገኘ ነው እንላለን እና
ምን ገባችሁ እናንተ? ይሄንን እንግዲህ ስትናገር ምን እየገባኝ ነው፣ ያው እንትና ማን ያዘዋል በጣም ከሚናገራቸው ነገሮች መካከል he thinks he understand ሰው ክርስትናን ግን ገብቶታል ብሎ በጣም ብዙ ጊዜ የሚናገረው ነገር አለና እንደዚህ እንትን ላይ ስትገባ ሰው ያው አልገባውም። ባለፈውን ቪዲዮ ላይ ሰርቻለሁ። ሰው አልገባውም፣ አልተረዳም። የሚያመልኩትን አምላክ እኮ ቢያውቁ፣ okay፣ እግዚአብሔርን አውቀህ አትጨርሰውም። በአንተ አይምሮ መጠን ልታውቀው ትችላለህ፣ ግን ዩ ካናት ኤክሲድ አፍተር ዛት። እና በጣም በተደጋጋሚ ልትሉ የምትችሉት ነገር ምንድን ነው? እናንተ አውቃችኋል፣ እኛ ደግሞ አላወቅንም፣ እኛ ደግሞ አልነቃንም።
እወቁት።
ስለዚህ ቢያገሉህም you are okay፣ ተቀባይነት ብታጣም you are okay።
ያው
ምክንያቱም ብዙ ብዙ New Age movement ላይ ያሉ ሰላምን ጨምሮ we don't care፣ ሰው እንደውም እንዲጠላኝ ነው የሚፈልገው፣ because righteous መሆኔን ትክክል መሆኔን ማረጋገጫ የሰው ጥላቻ ነው ብለው ያስባሉ። Is it really true? አሁን ላይ ስታስበው የሰው ጥላቻና የሰው ተቀባይነት ማጣት?
ያው ሰው ከሰው ተለይቶ መኖር አይችልም። By the way, it is በሽታ ነው፣ disorder ነው፣ ራሱን የቻለ በሽታ ነው። ይሄ antisocial personality disorder የሚባል አለ ስነ ልቦና ላይ። Antisocial personality disorder ማለት ምን ማለት ነው? ጸረ ማህበረሰብ፣ ጸረ ልማት፣ ጸረ እንስሳ የሆነ፣ ልማት የማይወድ፣ ማህበረሰብ የማይወድ፣ እንስሳትን የማይወድ፣ ያየውን ነገር ሁሉ የሚቃረን ሰው antisocial personality disorder አለበት ተብሎ ይታመናል በስነ ልቦና ውስጥ ማለት ነው። እና ስለዚህ ያየሽው ሰው በሙሉ የማይወድሽ ከሆነ there is something problem inside you፣ በቃ not population ኑ ጋር፣ አንቺ ጋር ነው ያለው። እና እነዚህም ጋርም ስትመጪ እንደዛ ነው። እኔም አሁን ስለነበርኩበትኝ just ማህበረሰቡ ነው ችግር ያለበት ነው። ሁሉም ሰው እንዴት ይጠላኛል እና ይህንን ናቸው እንደዛ ነው የምናስበው።
ኋላ ቀር ማህበረሰብ ስለሆነ።
እና ይሄንን እንትን የሚቀበለኝ ሀሳብ የሚቀበለው ሰው ብቻ ነው የሚወደኝ። ከዛ ምንድን ነው የምናስበው? ሁሉም ሰው እንዲወዳችሁ አታስቡ ምናምን ነገር እያልን በዛ ውስጥ እንቀጥላለን። እኔ እንደውም ካነሳሻቸው አቀር ስማቸውን like ራሳቸውንም ስላጋለጡ ፊት ለፊት ስለወጡ ስማቸውን ከዚህ በኋላ በጠራ ምንም አይመስላቸውም ብዬ አስባለሁ። ያው ማንዬም actually, by the way, ማን ያዘዋል የመጣ ሰዓት በጣም admire ከማደርጋቸው ሰዎች ድፍረቱ እየጮኸ ምናምን ነገር መምጣቱ የሆነ እኔ ይገርመኝ ነበረ። እና ማለት እንዴት ነው ሰው ደፋር ሆኖ በዚህ ልክ ውጤታማ ለመሆን ምናምን ካየሽው ያን በመልኩ ይሾፍበታል። ግማሽ የኢትዮጵያ ሕዝብ እኮ አይወጣም። ምን ግማሽ ከዛ በላይ እኮ አይወደውም። He don't care about them ነው። እና በቃ በጣም ጽኑ ነበር persistence።
Care አለማድረግ ሳይሆን I think denial ይመስለኛል። Complete denial ውስጥ ያለ ነው።
Like
ተቀባይነት የሚፈልግ ሰው ባይሆን አንዳንድ ነገሮችን prove ለማድረግ የሚሞክር አይመስለኝም።
እሱን ነው። ለዛ ነው አሁን እየነገርኩሽ ያሉት ነው የመጣበት መንገድ ያ ነበረ። ስለዚህ አሁን ምንድን ነው ብዙ ማህበረሰብ ስለማይወደው ብዙ ሰዎች እንዲወዱት ምንድን ነው የሚያደርገው? ብዙ ሰዎችን የሚያጋጭ ነገር መስራት ነው ያለበት። ገብቶሻል? እኔ አሁን ብዙ ሰው እንዲቀበለኝ ብዙ ሰው ያለበት ምንድን ነው ክርክሩ ምንድን ነው እዛ concept ላይ አሁን ብዙ ሰዎች የሚሉኝ ይህን ነው። ወደዚህ ሚዲያ የመጣ አሁን ሚዲያዎች ላይ እንደዚህ መቅረብ የጀመርከው ሰዎች እንደዚህ ነገር እየሰሩ ስለሆነ በእነሱ ስም ምን ለማድረግ ለመውጣት ነው ይላሉ።
ታዋቂ ለመሆን።
የሚያከራክር ሀሳብ አለ ማለት ነው። ስለዚህ እዛ የሚያከራክረውን ሀሳብ ይዤ ከመጣው somehow የሆነ ሰው በእኛና በእነዚያ ሰዎች መካከል ያለው ልዩነት ለመፍጠር ያዳምጥሻል ማለት ነው። ስለዚህ እነዚያም ሰዎች ያንን ይዘው ነው የመጡት። Religion ላይ ችግር አለ፣ ገብቶሻል። ስለዚህ የሚያምኑት ነገር አለ religion ላይ ሰዎች religion ኑን እንዴት እንምታው? ማኔ እኮ በጣም famous ሆኖ የወጣበትን ጊዜ ካስታወሽ በአንድ ቃል ነው። ከዚህ ማህበረሰብ ስኬታማ መሆን ከፈለጋችሁ ከዚህ ማህበረሰብ ውጡና አስቡ፣ ከማህበረሰብ ተገላችሁ። ያንን በጣም ስሙ እየገነነ የመጣው እንዴት ማህበረሰባችንን ይናገራል። ኢትዮጵያ ለማህበረሰብ ትልቅ እንትን አላታል፣ ለ tradition ትልቅ እንትን አላት። ከዛ በኋላ መነጋገሪያ የሆነ ሰውየው then አሁንም ሰሊናንም ስታያት ሰላም ስትመጣ ገና ልጅ ናት። Actually, by the way, 20 ማለት በጣም ልጅ ናት። እና እኔ እንደውም ተናግሬያለሁ። እሷን ሳያት ምን ያስታውሰኛል? የ21 ዓመቱን፣ የ22 ዓመቱን፣ የ23 ዓመቱን፣ የ24 ዓመቱን ዮናስ ያስታውሰኛል። አብሶ 20 እድሜ ላይ እያለሁኝ ስጀምር እንደሷ በቃ ምናምን I don't care።
Passion.
The same ነው፣ passion ነው እና know-how ብዙ የላትም። ስትናገርም ሁሉን ነገር በጥያቄ ስትመልስ ታያታለች። ከዛ universe ይታዘዝልሃል ብላ ቲክቶክ አየሁኝ።
እዚህ መታ ነው universe ማለት ሚዲያ ላይ ቀርባ ነው universe ምናምን ያለችው። ቲክቶክ ላይ ስገባ personal coaching ምናምን የምትፈልጉ ከሆነ DM ምናምን፣ DM ትርጉሙን አላውቅም፣ ብቻ ግን DM አድርጉኝ አውሩኝ መሰለኝ ትርጉሙ ባልሳሳት፣ እና DM አድርጉ one to one coaching ብላ ለቀቀች። Universe የሚታዘዝልሽ ከሆነ፣ law of attraction የሚሰራ ከሆነ like ስበሽው ነው እንጂ ተስበሽ አይደለም የምትመጪው። በሌላ አማርኛ ምን ማለት ነው? እሱ አሁን promotion ሰራች ወጥታ፣ law of attraction ይሰራል አለች፣ universe ይታዘዝልኛል አለች። አሁን universe ታዞላት ሳይሆን እሷ እየሰራች ነው ስራውን። ገብቶ coaching የምትፈልጉ ከሆነ ምን ማለት ነው? ሱቅ ከፍቼ ሳሙና አስገብቼ ከዛ ሰው መጥቶ ሲገዛኝ universe ታዞልኝ ነው ይባላል እንዴ?
No.
Universe
በእናንተ እንትን እንደዛ ይባላል።
እንዴ?
በ New Age።
በእኛ ይባላል። Universe ታዘዘልኝ የምለው ቤቴን ቆልፌ ተቀምጬ የምፈልገው ነገር እቤቴን አንኳኩቶ ሲመጣ ነው። በሬን ከፍቼ ሰው ሲገባ universe ታዞልኝ ነው አይባልም። እነዚህ ሰዎች አሁን promotion እየሰሩ፣ ሶስተኛ ዙር አራተኛ ዙር ስልጠና ተብሎ promotion እየሰሩ ከዛ እኛ እምነታችን belief ኣችን ነው አይባልም። በቃ ይሄ ትልቅ even illusion አይደለም፣ ይሄ delusion ነው። Illusion ለእውነት የቀረበ እኮ ውሸት ነው። ይሄ እኮ literally ውሸት ነው። ገብቶሻል? Literally ውሸት ነው። እና እነዚህ ሰዎች ለዛ ነው ከዚህ በፊትም ተናግሬዋለሁ፣ የማይኖሩትን የሚያስተምሩ ናቸው። የማይኖር እውቀት ደግሞ ውሸት ነው። ያንን ምን ትያለሽ? በየሚዲያው በወጡ ቁጥር like እንክትክታቸውን አወጣዋለሁ አለ ማን አሁን ሲያወራ ባለፈው አጭር ቪዲዮ ነው የደረሰኝ። እኔ ከፈለኩ ዝርጥርጥ ነው የማደርጋቸው ምናምን ነገር። እንዲህ enlightenment ውስጥ የገባ ሰው እኮ እንደዛ አይልም።
I know.
አይልም እኮ። ምንም ይበሉ እኔ ላይ አይለጠፍም፣ it doesn't matter ብሎ ምላሽ አይሰጥም እኮ ለእያንዳንዱ ነገር። እና ሲባል በዚሁ አጋጣሚ ማስተላለፍ ፈልገው እነዚህ ሰዎች እየነገዱባቸው ነው። ምላሽ እየሰጧቸው ከሆነ እየነገዱባቸው ነው። ለሚለብሰው እየተጨነቀ፣ ለሚበላው እየተጨነቀ፣ ጤናችሁን ጠብቁ እያለ፣ ጤና አይጠበቅም እኮ። Law of attraction ካለ የምን ጤና ነው የምጠብቀው? Universe የሚታዘዝልኝ ከሆነ ለምንድን ነው ጤና የሚጠብቅ ምግብ የምበላው? ራሱ universe ነው እኮ ማገዝ እኮ ያለበት። እና so ይህንን ነው የሚያራምዱት።
ስለዚህ deep down ምንም አይነት ይሄ እንዳልከው practice ውስጥ ያልገቡ፣ ስለ practice ኡ ግን ያለ ልክ የሚያስተምሩ እና የሚለፍፉ ሰዎች ናቸው ማለት ነው።
የሚያደርጉ አሉ። By the way አሁን personally የማውቃቸው በጣም strongly የሚያደርጉ፣ በጣም የሚያደርጉ እና life ኣቸውም የሚመሰክርላቸው። አሁን ከእንደዚያ ልምምድ ውስጥ ስለወጣሁኝ እነዚህ ሰዎች የሉም ማለት አይደለም፣ ወይም ደግሞ ውሸት ናቸው ማለት አይደለም። ግን አሁን ሚዲያ ላይ እየወጡ የሚያወሩት ሰዎች ግን አያደርጉትም፣ በፍጹም አያደርጉትም። ሰሊናንም ጨምሮ ነው ምለው፣ አያረጉትም። ሰው እንዲጠላኝ ፈልጋለሁ አይልም እኮ universe። ጥላቻና ፍቅር የሚባል ነገር እኮ አያውቅም እኮ universe። አያውቅም፣ እንደዚህ ነገር እኮ አያውቅም። Universal እንትን ላይ ያለ ሰው እኮ ይሄን እኮ አያውቅም። ገብቶሻል?
መልካምና ክፉ የሚባል ነገር የለም።
የለም። ምንድነው መልካም፣ ምንድነው ጥሩ? እንደዛ የሚባል ነገር እኮ የለም። ምንም ነው የሌለው። ስለዚህ እንደዛ እያሉ እያወሩ ከሆነ እውቀት ብቻ ነው ያላቸው። እኛ አሁን እንደዚህ አሁን practice ኡን የማንናገርበት ወይ እንዲህ ስናደርግ እንዲህ ስናደርግ ብለን detail የማናወራው፣ even እኔ እንደዚህ አይነት ቪዲዮ መልቀቅ ከጀመርኩኝ በኋላ ሰዎች በውስጥ መስመር የሚማሩ መሰለሽ? አስተምረን ብር እንክፈልህ ነው የሚሉት።
I know.
አስተምረን እና ብር እንክፈልህ ነው የሚሉኝ። ገብቶሻል? ስለዚህ detail ሳንነግራቸው ስንቀር ይህንን process ኡን like እማናቅ ደግሞ ሆነ መጥቶ ይጠይቁናል። እንዲሁም ደግሞ እውነቱን ደግሞ ስንናገር ደግሞ በጣም ይተገብሩታል ይሄን ነገር። ግን በአጭሩ መናገር የምፈልገው ነገር እነዚህ ሰዎች አስተማሪዎች ብቻ ናቸው እንጂ አይተገብሩትም። ይህንን ማስተላለፍ ፈልጋለሁ።
For sure። አሁን እኮ ብዙ አይን ነገር እንጂ እንደው ስለ New Age understand ስናደርግ even ካለባበሳቸው ጀምረ በጣም ዝርክርክ ያሉ እንደሆነ፣ ጸጉር style ኣቸው አብዛኛው እንደውም dreadlock ምናምን ይሄ ራሱን የጣለ ነገር ነው የምታየው። በሌላ ሀገር ላይ ስታይ እጃቸው ላይ ያሉ ጌጣጌጦች this guy is a New Age ማለት ትችላለህ። እኛ ጋር ስትመጣ ግን humility ም አላቸው እዛ ጋር። እዛ በጣም ለሰው ለእንስሳ ምናምን የሚራሩት ነገር አላቸው።
እንዴ ክብር አላቸው በጣም አዎ።
ግዴታም ስለሚጠበቅባቸው።
ከአሜን ባሻገር የሚለው መጽሐፍ ካነበብሽው፣ በእውቀቱ መሰለኝ የጻፈው፣ በእውቀቱ ስዩም፣ አዎ በእውቀቱ ስዩም መሰለኝ። እና ከአሜን ባሻገር የተባለው መጽሐፍ ላይ ሲናገር ምን አለ? አማኞች ፍቅርን ይሰብኩታል። በእውቀቱ ነው ከአሜን ባሻገር የጻፈው። እንትን ኮንኩኝ ታርሙኛላችሁ። መጽሐፉ ግን ከአሜን ባሻገር ነው። እና አማኞች ፍቅርን ይሰብኩታል፣ ኢ አማኞች ግን ይኖሩታል። አማኞች ሰላምን ይሰብኩታል፣ ኢ አማኞች ግን ምን ይሉታል? ይኖሩታል። ለምንድን ነው ከተባለ like ስለ ክፋትና ስለ ጥሩነት አያውቁም ተብሎ ነው የሚታሰበው። Just everything ን በቃ just ኑረው፣ በቃ መኖር ብቻ፣ ከማንም ጋር አትጋጭ፣ ከማንም ጋር አትጣላ ብለው ነው የሚያስቡት። እና እንደዛ ነው እኮ የሚኖሩት። እነዚህኛዎቹስ ጋር ሊያሳስሩሽ እንትን እያሉ እንዲህ ቪዲዮ ስትሰሪባቸው እየዛቱብሽ ከበስተጀርባ መጥተው እናስገድላለን ምናምን እየተባለ እንደዚህ እየተደረገ ከዛ እኛ awake እንዲሆንን ሰዎች ነው ምናምን ካሉ it is ውሸት ነው።
I know.
እና እሱን
ስለዚህ I'm thinking it's a new kind of business ማለት a very serious business።
አፌ ቁርጥ ይበልልሽ፣ ቢዝነስ ነው በቃ።
እንደዚህ ልል የቻልኩበት ምክንያት ምንድን ነው? ለምሳሌ personal development ጥሩ ነገር ነው። ሰው ራሱን ቢያሻሽል ጥሩ ነገር ነው።
በጣም።
ግን የሆነ ነገር አልተሳካልኝም ካልክ ያው አንተ እኮ እንዲህ ስላላረክ ነው ብለው excuse የሚያደርጉት ነገር አለ።
ከ mindset ጋር ያገናኙታል።
አዎ፣ and then አሁን ላይ የሆነ company፣ ስሙ መጥራት አልፈልግም፣ ይሄን ያህል ቢሊዮን ዶላር or ሚሊዮን ዶላር ገቢ ያለን፣ ስንጀምር እንዲህ ነበር፣ ስንጀምር እንዲህ ነበር፣ እንዲህ አለ እና this is one of form of promotion። አንድ ጓደኛዬ register አድርጋለች። የሌላትን ብር ሰብስባ ሰጠቻቸው። ከሰጠቻቸው በኋላ she's too broke፣ ገንዘብ የላት፣ ገንዘቧን ጨረሰች። ከዛን I said to myself በጣም ነው promise የሚያደርጉ። ለአንደኛዋ ጓደኛ ሳሳያት ፕስ አለች። ማለት you're telling me this ማለት አትሸውደኝም።
እስቲ ለምንድን ነው broke የሆነች? እስቲ ገምች። አሁን እነሱ ምን ብለው የሚመልሱላት
አሁን ሊነገራት የሚችለው ነገር በቃ አንቺ active ስላልሆንሽ ነው፣ እንዲህ ስላላረግሽ ነው ተብሎ I think ወደ መንፈሳዊ ነገሩ divert የሚያደርጓት ይመስለኛል አይደለ?
እንደዛ ናቸው ማለት እንዴት ነው፣ ችግር ሲፈጠር የአንቺ mindset ነው።
That's true.
በቃ mindset የተስተካከለ ስላልሆነ ነው ደሃ የሆንሽው ምናምን ይባላል። እና እንግዲህ መርካቶ ውስጥ ያሉ ነጋዴዎች mindset ኣቸው ጥሩ ስለሆነ ነው ሀብታም የሆኑት ማለት ነው።
Excuse me.
እንደዛ ገብቶሻል?
I know.
እና it is አይባልም እንደዛ የሚባል ነገር። ማንም ቁጭ ብሎ የሚቅም የሚያጨስ ሰው አይደል እንደ ሀብታም የሆነው? Mindset ነው።
Excuse ያስፈልጋላ። አንተ አሁን ሌባ ላለመባል ግዴታ excuse መስጠት አለብህ። Excuse ኡ ደግሞ ከእነሱ ጋር እንዳይያያዝ አንተ ላይ መሆን አለበት።
አንቺ እንድታወሪ ስለፈለግኩኝ እኮ ነው እሱን።
ከዛ I faced it ለመሰለ እኛም ተጠርተን ነበር፣ ኑ በጣም አሪፍ ነገር አለ ምናምን ተብለን። እንግዲህ የ20 ምናምን አመት ልጅ እኔን ሲያታልለኝ አስበዋል። እኔ አሁን 35 አመት ሊሞላኝ አንድ ወር ነው የቀረ። ከዛን መኪና ያሳየኛል፣ ይሄን ቤት ያሳየኛል። ጓደኛዬን ሲያሳያት እንዴት ነው ያንተ ቤት መሆኑን የማውቀው? አንተ ከውጭ የሆነ ሰልፊ አንስተ we're not that illiterate.
አሀ፣ የኔ ነው የኔ ቤት ነው ብሎ ነው የሚያሳይሽ።
ይሄን ያህል አግኝተናል በዚህ ስራ ምናምን፣ እንዲሆነናል፣ መኪና ገዝተናል ምናምን። And then it was የሆነ nice hotel room ውስጥ የሆነ እንትን አድርጎ I was like, you can be in hotel, like 2,000 ብር ከፍለህ ሆቴል ውስጥ መሆን ትችላለህ። It's not እንትን እና በምን deceive እንደተደረገች እግዚአብሔር ነው የሚያውቀው። እንግዲህ 52,000 ብር ነው የከፈለችው አዎ፣ እንትን ነው፣ coaching ነው ምናምን ብቻ የሆነ ከዛ benefit የተነገራት ብዙ ነገር ነው።
ለስልጠና።
And I say to myself ከዛ exact same person የሆነ ፖድካስት ላይ ወጥቶ እንዲህ በዚህ አመት ገቢያችን እንዲህ ነበር፣ በዚህ አመት ገቢያችን እንዲህ ነበር፣ ከዛ አሁን ገቢያችን፣ man, you're stealing፣ እየሰረክ እኮ ነው ከሰው። ማለት confused እና delusional ከሆነ ሰው ብር እየመዘበርክ እኮ ነው፣ እየሰራ አይደለም። 'Cause they didn't do anything። ምን ሰራ? ምን benefit አገኙ? ምንም። ሰው ታች ያሉ በጣም short cut ላይ ማደግ የሚፈልጉ ምስኪኖች 50,000 የሚሰጧቸዋል፣ 100,000። ከዛ እነሱ ይሄዳሉ። አንተ mindset እንግዲህ አልሰራም ተብለህ ትቀራለህ። So it's አንደኛ በጣም ይሄ ገቢን exaggerate ማድረግ እንዳልከው new age ነው እንበላቸው እንጂ አንዳንድ ነገሮችን ይጠቀሙ እንጂ ገቢን በጣም exaggerate ማድረግ፣ ያለ ልክ የሆነ የሆነ ነገር ይዞ መታየት እንደ ከፍተኛ ቦታ ላይ እንደ መድረስ አድርገው
መለኪያውም እሱ ነው። የስኬት መለኪያ ተብሎ የሚታሰበውም የምትይዣቸው ቁሳቁሶች ናቸው ተብሎ የሚታሰበው።
ቁሳቁሶች ናቸው።
ዶክተር ምህረት ደበበ በጣም ይገርመኛል። Testimony ውን ሲያወራ የመጀመሪያ ጊዜ ስልጠና የጀመርን ጊዜ አለ ከሰዎች የምንቀበለው 600 እና 700 ብር ነበር፣ ያልተለመደ ሀገር ስለሆነ አለ። እና አንዳንዴ ሁላ በነፃ እያስገባ ለሰዎች ስልጠና እንሰጥ ነበር ብሎ ተናገረ። Just ረጅም ጊዜ እንግዲህ የመጀመሪያው ሰው እሱ ነው ኢትዮጵያ ውስጥ በብሔራዊ ቲያትር ከዛም ደግሞ በተለያዩ ሆቴሎች personal development ን ለሀገር ለሕዝብ ስታስቢ just እንዴት ልጥቀማቸው ነው የምትይው እና ስትጠቅሚያቸው ሀገሪቷን የተመጣጠነ ነገር ላይ አድርገሻት ነው እንትን የምትይው። እና አንዳንድ ቦታ ላይ ስልጠና ሲሰለጠን እንዴት ነው ዳዊት ድሪምስ ጋር ነው የሰማሁትኝ 10,000 ምናምን ብር ከፍለው ልጆች ይወስዳሉ ሲባል ሰማሁ ዳዊት ድሪምስ ጋር። እና የዚያን ያክል ብር ከፍለው ሰለጠኑ። Where is ዳዊት ድሪምስ now? I don't know. Where is that የሰለጠነው ሰው? I don't know። ሁለቱም የሉም አሁን። ዳዊት ድሪምስም ከሚዲያው ጠፍቷል፣ እንደ በፊቱ እየታየ አይደለም ያለው ምናምን። ግን የሚከብረው ማን ነው ሲባል ያንን system create ያደረገው ዴቭ ነው ያንን እንትን የሚያደርገው። እና አንዳንዴ መጠየቅ መቻል አለብን። By the way, just እኔ ለእንደዚህ ነገር ብዙም ተጋላጭ አይደለሁም እውነት ለመናገር። እና ይሄ እስከዚህ ልክ ገብቶ እስከዚህ ልክ እንትን ብሎ ምናምን ነገር አላደርግም። በጣም እንትን ነኝ፣ የሆነ ብልጣብልጥ በጣም እጠነቀቃለሁ ለእንደዚህ አይነት ነገሮች ምናምን ማለት ነው።
አይ፣ you don't need to ብልጣብልጥ ምናምን መጠንቀቅ፣ it's all obvious እኮ። እንዴት ነው ሰው እንዲህ ሽጬ እንዲህ አይል አይመጣውም ማለት it's common sense።
ቁስል እጅሽ ላይ ቆስሎብሽ ወይ ደግሞ የሆነ ቁስል የተፈጠረበት ሰው እጁን ሲያከው የሆነ የሚሰማው ስሜት የሆነ feel ታደርጊዋለሽ ምናምን ነገር፣ ግን አይድንም፣ እየሰፋ ነው የሚመጣው ቁስሉ።
I know. I know.
እና የሆነ ስሜት ግን አለው። ምን ያደርግ፣ እንዴት ነው የሚጫወቱብሽ? እንደዚህ አይነት ቦታ ላይ ስትሄጂ ቁስልሽን ነው የሚያኩልሽ።
True.
ከድሃ ቤተሰብ መወለድሽን፣ ለእናትና ለአባት መድረስሽን፣ ነገ የምትኖሪውን የድህነት ኑሮ ያሳዩሻል። ከዛ hypnotize ትደረጊያለሽ እዛ ጋር። By the way, literally hypnotize ነው እዛው ግን decide የምታደርጊ Control ካላደረግሽ ራስሽን ማለት ነው።
I know.
ከዛ መለወጥ አለብኝ ምናምን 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 ትይና invest ታደርጊያለሽ። ንቅት ስትይ እንዴት ነው ብር ያስከፈሉኝ ነው የምትይው። ገብቶሻል? ከዛም በኋላ በቃ እዛ ጋር በጣም የሆነ አደገኛ ነገር ነው የሚፈጠረብሽ። Then አሁንን የሚያማክሩ ልጆች ስላሉ ነው የ company ስሞችን እየጠቀሱ፣ የአንድ አይደለም የተለያዩ company ስሞችን እየጠቀሱ እንደዚህ አይነት company ዎች ላይ ስራ እየሰራን ነው ምናምን። ጀለሶች ቢዝነስ እየሰሩ ነው። እኔ ከማንም ቢዝነስ ጋር ግጭት የለኝም፣ ጥላቻም የለኝም፣ መናገርም አልፈልግም። ቢዝነሳቸው ነው ይስሩት። ግን ጥያቄዎችን ነው ማቀርብላቸው። ምን ያክል ጊዜ ሆናችሁ? እንዲህ እንዲህ ዓመት ሆነን። ምን ያክል ውጤት አመጣችሁ? Nothing፣ ምንም የለም። ታዲያ ከከፈላችሁ ውጭ ምን ያክል ብር invest አደረጋችሁ? እንደዚህ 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 invest አደረገን። So እንዴት ነው act የምታደርጉት? ሆቴል ላይ የገቡ act ያደርጋሉ። ቅድም ያልሻቸው አይነት ነገር ሆቴል ላይ ፎቶ ይነሳሉ። እንዳ by the way ይሄ ask, believe, receive የሚባለውን ነገር principle ነው የሚከተሉት። Ask ማለት ምን ማለት ነው? የምትፈልጊውን ነገር መጠየቅ። ከየት? ከ universe። Law of attraction ላይ ስንሰራ ያር ላይ መጀመሪያው ትጠይቂያለሽ፣ ከዛ ስታምኛለሽ። ስታምኝ ምንድን ነው? ሆኖልኛል፣ ተደርጎልኛል፣ መጥቷል ነው።
ሆኖልኛል
Act ደግሞ ማለት ምን ማለት ነው? ያ ብር ቢመጣ እንዴት ነው act ልታደርግ የምትችይው? ስለዚህ ያንን act ለማምጣት ሌላ ተጨማሪ ብር ታወጪና የት ትሄጃለሽ? ሆቴል ትሄጃለሽ።
ትሄዳለሽ።
ስለዚህ ትዝናኛለሽ፣ feel ታደርጊያለሽ ያለውን ምቾት ምናምን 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 ነገር። ከሆቴል ስትወጪ ቅድም እንዳልሽው still you are broke፣ በቃ you are poor። ገብቶሻል። ቤት ስትገቢ የእናትና አባትሽ የደቀቀ አልጋ ይጠብቅሻል፣ ሽሮ ይጠብቅሻል። ከዛ ነገ ጠዋት ትነሽና ደግሞ ብዙ ብር ይዘሽ ሄደሽ እዛው invest ታደርጊያለሽ። Life ሽ እዛው እዛው ይሆናል ማለት ነው። እና so somehow ጤናማ የሆነ ስልጠና የሚሰጡ ድርጅቶች አሉ። እኔ አሁን በጣም recommend የማደርጋቸው፣ still recommend የማደርጋቸው ግለሰቦችም አሉ። በጣም ማደንቃቸው ለምሳሌ እንደነ ዶክተር ኢዮብ ማሞ ያሉ በጣም በተመጣጣኝ ዋጋ ኦንላይን ላይ በ500 በ600 ብር የ3 ቀን ምናምን ስልጠና ይሰጣል። ኢዮብ ማሞ ስለማቅ ማለት ነው፣ ዶክተር ኢዮብ ማለት ነው። እና ይሰጣል። እነ ዶክተር ምህረት በጣም በተመጣጣኝ ዋጋ ይሰጣሉ ስልጠናዎችን ምናምን ነገር እና just ያገኛሉ። እነዚህ ሰዎች አንደኛ በእውቀቱ ላይ በጣም high level ናቸው። They are ዶክተር ናቸው። They are የጭንቅላት ባለሙያ ናቸው። እዚህ እነዚህኞቹ ውስጥ ጋር ስትመጪ ግን ሲባል background ኣቸው እኔ አሁን ስለማን ሌላ ሰው ነው የነገረኝ፣ የቅርቡ ሰው የሚባል ነው። የተማረበት ትምህርት even ሌላ ነው።
Accounting ምናምን።
አዎ፣ በእንደዚህ አይነት ቦታዎች ላይ የነበረ engineering ነው ብቻ እንደዚህ አይነት process ውስጥ ገብቶ የተማረ ሰው ነው እሱ። ከዛ ሲባል ስለ ጭንቅላት know-how የለውም። እንዴት ነው heal መደረግ ያለበት know-how የለውም። ገብቶሻል? አሁን ስናወራ ሀሳቡን ከሰውየው ለይተን ሀሳቡ ላይ ነው እያወራን ያለ ነው። ስለዚህ ስለ ጭንቅላት ያውቃሉ ወይ? More of አያውቁም። ስለዚህ ስለ ጭንቅላት የሚያውቁት ሐኪሞች በተመጣጣኝ ዋጋ እያሰለጠኑ የማያውቁት ግን የዛን ያክል ብር እያስከፈሉ ነው ያሉት። እና እኔ አታሰልጥኑ፣ ያሰልጥኑ እኮ ደስ ይላል። ማንም ሰው ቢዝነስ ይስራ። የሆነ ሰው ለመጠቀም የሆነ ሰው እኮ መጎዳት አለበት። ይሄ እኮ universal law ነው። ምን ማለት ነው? ሱቅ ስትሄጂ የሆነ እቃ ለመግዛት ከኪስሽ ብር ነው የምታወጪው። ነጋዴው እንዲያገኝ አንቺ ግዴታ ኪስሽ ውስጥ ያለው ማውጣት አለብሽ። ለልጆችሽ ለመግዛት ማውጣት አለብሽ። ያ ነው እኮ የሚሰራው። ግን ተመጣጣኝ፣ ገብቶሻል? ተመጣጣኝ የሆነ ነገር መሆን መቻል አለበት። ሀገሪቷን ያማከለ መሆን መቻል አለበት። ስትነሺ ሰውን ከመጥቀም አጋፔ ሊሆን ይገባል። ገብቶሻል? በቃ ሰው ይጠቀም፣ እኔ ብጎዳም ችግር የለውም። የምር የሰው ለውጥ ከሆነ የሚያስፈልገው ማለት ነው። አለበለዚያ ግን it's business ነው።
I know። እሱን አሁን sickening የሆነው የሚያናድድህ ይሄን ያልሰራው እኔ የምተኛው እንትን ላይ ነበረ፣ በጣም 3 ቀን አልበላሁም ምናምን። It's not big deal። ኢትዮጵያ ውስጥ ነው የምንኖረው። ብዙ ሰው እንዲህ ተመችቶት የሚኖርበት አይደለም። እንዲህ ሳልተኛ እንዲህ ሳልኖር ግን እንዲሁም እኔ እንደዚህ አይነት ነገር excite አያደርገኝም። ማለት አሜሪካ ውስጥ ሆነ 3 ቀን አልበላሁም በል፣ 'cause food stamp አለ፣ ምን አለ ምን አለ፣ እንደ ልብ ትሆናል። ምግብ በገፍ የማናገኝበት ሀገር ላይ 3 ቀን ሳልበላ it's not impressing። አልበላህም፣ okay፣ አሁን ሻል እያለ ምግብ እየበላህ ነው፣ good for you። የሰራ ይበላል።
አቋራጭ መንገድ ግን አይመስልሽም? አሁን የሚጠቀሙት እነሱ አሁን እነዚህን ሰዎች እንዲህ ብለው ነግሯቸው በአቋራጭ ደጉ ብለው እየነገሯቸው real የሆነ መንገድ ሳይጠቀሙ።
ይሄ አሁን ምንም excite አያደርገኝም የምልህ አሁን impress ለማድረግ ነው። በቃ እንዲህ አድርጎ ነው እኮ እዚህ የደረሰው ትልና like you're not going to right direction። ስለዚህ እንዲህ ብታደረግ እንዲህ ብታደረግ ትባላለህ። እኔ ሁሌ disappoint የምሆነው ፖድካስት ላይ ወጥቶ ሰው 2 ቀን ሳልበላ 10 ብር የታክሲ አጥቼ አጣለሁ። እኔ casually አጣለሁ። So what's big deal? የምንኖረው ህይወት ነው። ድሀ ሀገር ነው የምንኖረው። ግን እንዲህ ካረኩ በኋላ እንዲህ ደረስኩኝ። Oh, so you are trying to do business። በቃ ማለት shortcut አድርገህ እዛ ጋር ድረስ ነው። ሌላ point ያለው አይመስለኝም። ምክንያቱም በደሞዝ 10 ብር ታጣለህ ሁሌ። ይሄ fact ነው። በሆነ ሆነ situation ላይ ሁሉ ጊዜ እንደምትቸገር ግልጽ ነው። ግን shortcut አለልህ። Shortcut ኡ ምንድነው? 50,000 ብር ብትከፍል በአንድ ጊዜ እዛ ትደርሳለህ ነው።
እኔ ምንም አላልኩም።
ይሄን መኪና ገዝተህ እኛ company ውስጥ ያሉ 1,000 ጅሎች አሉ እያሉ እየነገሩክ ነው። Like that's what I believe። እንግዲህ 1,000 ሰው ሁሉ የሆነ company ላይ ቁጭ ብሎ ብሩን invest የሚያደርግ ከሆነ been lied to። 50,000 ብር ይዘህ የተወሰነች ነገር እኮ መስራት ይቻል ነበር።
50 ሚሊዮን ሰው የሞኝ ንግግር ቢናገር ያው የሞኝ ንግግር ነው። 50 ሚሊዮን ሰው ስለተናገረው ንግግሩ የብልጥ አይሆንም ይባላል። እና ምን ለማለት ነው?
አንተ በቃ ገብተህ ስለወጣ detail ኡን ስለምታውቅ እንዲህ ብለህ ነው የምታየው አይደለ?
እኔ እንደውም ተናግሬያለሁ። አንድ ሚዲያ ላይ ምን ብዬ አውርቻለሁ? Just ለምን evaluate አይደረጉ? እስቲ እንደውም የተበላችሁ ሰዎች ኑ ማለት አሁን እስቲ ተለውጫለሁ የሚል ሰው ይደርደር።
Thank you very much. know.
በነ ዳዊት ድሪምስም በነ ማን ያዘዋለን በሌሎችም ድርጅቶች ላይ ተለውጫለሁ የሚል ሰው ይምጣ፣ ከዛ ይቀመጥ።
I know.
ከዛ አጠቃላይ የነበረው ሰልጣኝ ደግሞ ይምጣ፣ evaluate ይደረግ። ከዛ የሚሰጡሽ excuse ምንድን ነው? የእነዚህ ሰዎች mindset ጤናማ አይደለም፣ የእነዚህ ሰዎች ደግሞ mindset ጤናማ ስለሆነ ነው። ምን ማለት ነው? አንቺ አንድ ድርጅት ከፍተሽ ከ50% በላይ የከሰረ ሰው ካለ ወይም ድርጅትሽ ከ50% በላይ ከከሰረ በቃ ድርጅቱ ጤናማ የሆነ ነገር የለውም። ገብቶሻል? ውጤቱ ነው ከፍ ማለት ያለበት። እና ያ ሁሉ ሺህ ሰዎችን አሰልጥነው እነ ማኔ ምን ያክል follow ያደርጓቸዋል? ልጆቻቸውን ምን ያክል ይከታተሏቸዋል? የት ናቸው ያሉት እነዛ ልጆች? አብዛኛው ሰው እኮ ጨልሏል እኮ፣ በእውነት ጨልለው እኮ ነው ያሉት። እና just እሱን ጤናማ በሆነ መንገድ ቢያዩት እኔ evaluate ይደረግ ያኔ እኛም እንመን። እኔም አላወራም እንደዚህ ወጥቼ ከዚህ በኋላ ስለ new age ም በቃ አላወራምም፣ ስለማንም በእውነት አላወራምም። ግን
I think ሀይ የሚልም አካል የለም መሰለኝ። Actually እንደ ኢንዱስትሪ እኮ ህግ መሰረት አይቻልም እኮ፣ ታውቃለህ አይደለ? ይሄ ፒራሚድ ንግድ እኮ አሁን እነንትና እነንትና የሚባሉ company ዎች legal ም ናቸው ተብሎ ተቀባይነት የላቸውም። ግን ምንድን ነው የሚሰሩት? እነሱ ስልጠና ነው የሚሰጡት። So ሌላው ነገር ምንድን ነው? Underground ስለሆነ ያው ከመንግስትም እይታ ውጪ ነው የሚመስለኝ።
እስቲ እኔ ጤናማ በሆነ መንገድ አንድ know-how ልስጥሽ፣ እውቀት ስለ ይሄ አሁን pyramid scheme ስለተባለውና አሁን network marketing ን ወይ ስለ እሱ ሰምሃው ከጀመርን የሆነ ነገር ልበልሽ። እንግዲህ በዓለም አቀፍ ደረጃ ላይ እኔ ጥናት ሳደርግ ከዚህ በፊትም በነበረኝ experience ከ120 ዓመት በላይ የቆየ ነው። እና እንግዲህ በጣም ትላልቅ ድርጅቶች አሉ የሚሰሩ በእንደዚህ አይነት ስራዎች፣ product ኦች ያሏቸው። ኢትዮጵያ ውስጥ አሁን I think ይመስለኛል አራት ድርጅቶች ደርሰዋል። Legal ሆነው መንግስት ላይ እየሰሩ ያሉ፣ ለመንግስት ግብር ከፋይ ሆነው። ይህ ማለት 4P የሚባሉ አሉ። 4P ማለት business management ላይ ምናልባት ከተመርስ product ወይ service፣ ከዛ price፣ ከዛ place ሊኖራቸው፣ ከዛ ደግሞ promotion ሊኖራቸው ይገባል። እነዚህን አሟልተው የሚሰሩ አሉ። ሲሰሩ ጤናማ በሆነ መንገድ የሚሰራውን ዓለም አቀፍ ላይ በጣም ተቀባይነት ያላቸው እነ ዶናልድ ትራምፕ ሁላ recommend የሚያደርጉት፣ ፊት ለፊት ወጥተው ፕሬዚዳንቶች ላይ የሚናገሩለት አለ። አሁን pyramid scheme ግን የሚባለው ምንድን ነው? ጉዳዩ የሚጠቀምበት በጣም ጥቂት ሰው ሆኖ የሚጎዳው በጣም በበዛ ቁጥር ግን ያንን ነው። አሁን እኛ ሀገራቶች ውስጥ ያሉትም አሁን እንደዚህ አይነት የጠቀስኩልሽ ሶስት አራት ድርጅቶች ቢመረመሩ የነማን ይበዛል? የተጠቀመው ነው ወይስ የተጎዳው ነው? Personal development ን ሰልጥነው product ኦችን ሸጠው የሚበዛው የትኛው ነው? የተጠቀመው ነው ወይስ ደግሞ የተጎዳው ነው? እሱን አይተን ነው አይደል? ለምሳሌ አንድ ድንች የሰውን ጤና ይበጠብጣል ስንል ከ50% እና ከ60% በላይ የሰውን ጤና የሚጎዳ ከሆነ በቃ እንዳበሉት ይሄን ድንች ይባላል። ለምን? Average ኡ የሚጎዳ ነው ተብሎ ማለት ነው። ስለዚህ ይሄ ነገር evaluate ቢደረግ አንድ ትክክል ነው ብዬ አስባለሁ። ብዙ ሰዎች እንትን ሲሉ ምን ያክል ሰው ተጠቅሞበታል፣ ምን ያክል ሰው ተለውጦበታል፣ ምን ያክል የሚባለው እሱ ነገር መታየት አለበት። After all አሁን ይሄ የደመነፍስ መንጋነት የሚባለው ነገር ያጠቃን ይመስለኛል እኛ ጋር። እንዴት ነው በደመነፍስ መመራት? የሆነ ሰው ሆ ብሎ ግር ተነሱ ሲባል ብድግ ብና ዝጉ ሲባል ዝግት፣ ክፈቱ ሲባል ክፍት፣ ኑ ሲባል እሺ እንደማለት፣ ለምን ብሎ የማይጠይቅ፣ እንዴት ብሎ የማይጠይቅ እንትን።
እንትኑ ነው Achievement ኡን ስታየው የተሳለብህ ነገር ስታይ question እንድታደርገው አያደርግም። አሁን ከአንተ ይልቅ ያ ሰውዬ፣ የሆነ ሚሊዮን የጠራው ሰውዬ ለእኔ matter ያደርግብኛል። ምክንያቱም ቁጥር ጠርቷላ፣ ይሄን ያህል ሚሊዮን ብሏል።
ስኬትሽንም ከእነሱ አንጻር ነው by the way የምትመዝኚው። እሱ ደግሞ በሽታ ነው። ስኬት ሲመዘን like ከነዛ ሰዎች አንጻር ሳይሆን ከአንቺ ነው መጀመር መቻል ያለብሽ። አንድ ስኬትን define ማድረግ መቻል አለብሽ። ስኬት የሚባለው ነገር ምን ማለት ነው? ስኬትን እኔ እንዴት ነው የምፈታው? ለእኔ ስኬት ምን ማለት ነው? ለምሳሌ በመንፈሳዊ ህይወት ላይ ላሉ ሰዎች ስኬት የሚባለው ነገርና በዓለም ላይ ላሉ ሰዎች ስኬት የሚባለው ነገር ተመሳሳይ አይደለም። መንፈሳዊ ህይወት ላይ serve የማያደርግ ሰው መኪና ባይነዳ ስኬታማ አይደለም ማለት አይደለም። He ስኬታማ የሚሰራበት ቦታ ላይ ነው። አንድ ዶክተር ብዙ ብር ባያገኝ ስኬታማ አይደለም ማለት አይደለም። የሚሰራው የሰውን ህይወት ከማትረፍ አንጻር ነው። ነጋዴስ ቢሆን ስኬታማ ካልሆነ እየሰራ ያለው ለማትረፍ ነው። ህይወቱን ለማሳደግ ነው እየሰራ ያለው። መንፈሳዊ ህይወት ላይ ያለ ሰው አይደለም። ስለዚህ አንድ የነገ መዳረሻችንን እንወቀው። የነገ መዳረሻችንን አውቀን ነው ስኬታችን ከዛ አንጻር ነው የሚመዘነው። እኔ መድረስ ከምፈልግበት ቦታ አንጻር ያኔ ገንዘብ የሚባለው ነገር ስኬትን ይመዝናል አይመዝንም የሚለውን ነገር እናያለን። After all ገንዘብ የስኬት መመዘኛም አይደለም፣ እውነት ለመናገር በእውነት አይደለም። Like ግን ብዙ ጊዜ አሁን የሚነሱት ነገሮች እነዛ ናቸው። Actually ይመስለኛል አምላክም እግዚአብሔርም በሰው ልጅ ከተፈተነበት ትልቁ ነገሮች የሚባሉት ገንዘብና እሱ ናቸው፣ ራሱ ናቸው አይደለ? ሰው ገንዘብን ከመውደዱ የተነሳ ነው ብዙ ስህተቶችን የሚሰራው። ገንዘብን ከማፍቀሩ የተነሳ ሰው ይገላል። ገንዘብን ከማፍቀሩ የተነሳ ብዙ ወንጀሎችን ያደርጋል። ገንዘብን ከማፍቀሩ የተነሳ በምድር ላይ ይሰራል። ፍቅር የሚባል ነገር ትኩሳት ስለሆነ በራሱ ፍቅር የሴትና የወንድ ብቻ አይደለም፣ የተለያዩ ነገሮች ፍቅሮች ስላለ ማለት ነው። ስለዚህ የተፈተንበት ያ ነው። የሰውም ስስ ጎን የትኛው ነው ሲባል ገንዘብ የምንለው ነገር ነው። ስለዚህ ሰዎች ገንዘብ ስለሚፈልጉ ጠንቋይ ጋር ሲሄዱ ታገኛቸዋለች፣ cult ነገሮች ሲገቡ ታገኛቸዋለች፣ የማይሆን መንገዶችን universal law እንጠቀም ሲሉ ታገኛቸዋለች። Law of attraction ለምን? እግዚአብሔርን ለማክበር? አይ አይደለም፣ ገንዘብ make ለማድረግ። ያ ደግሞ ከማን ያርቀናል? ጣዖት የምንለው እኮ ያንን ነው። ከምናመልከው አምላክ በላይ መስገድ አይደለም እኮ by the way፣ ከምናመልከው አምላክ በላይ፣ ከተጠራንለት ጥሪ በላይ ለአንድ ነገር በተገዛን ቁጥር፣ እዛ ቦታ ላይ invest ባደረግን ቁጥር ጣዖት እየሆነብን ነው። ያን ነገር እያመለክነው ነው፣ እየተገዛንለት ነው ያለ ነው። እና አሁን ላይ ያለው generation like እንደዛ ይመስለኛል ለእኔ ማለት ነው። አሁን እንደዚህ እርግጥ አድርጌ ስናገርም ሰዎች እንዳይመቱም the whole population ኑ ማለት ስላልሆነ፣ ግን አብዛኛው ሰው እንደዛ ይመስለኛል። የምድር ክብር ታይታን ምናምንን confidence ኖሯቸው ማውራታቸው ጥሩ ነው። Confidence እኮ ጤናማ ነገር ነው። Over self confidence ግን illness ነው። ሀብታም እሆናለሁ ጥሩ ነው፣ confidence ነው። በምን እውቀቴ ምናምናም ብዬ እኔ like billionaire እሆናለሁ በ3 ዓመት ውስጥ ምናምን ግን ሲባል it's over self confidence ነው፣ illness ነው፣ ይሄ በሽታ ነው፣ disorder ነው፣ በራሱ በሽታ ነው የሚሆነው። እና በምን አይነት መንገድ፣ ምን ሰርቼ፣ በምን ውስጥ አስገብቼ። ጃክ ማ እኮ ይናገራል። እውነተኛ የሆነ ስኬትን የምታገኙት ከ40 ዓመታችሁ በኋላ ነው ብሎ ነው የተናገረው። ጤናማ የሆነ አይደለ? እስከ 30 ዓመታችሁ ድረስስ የምትሰሩበት፣ ተቀጥራችሁ ልምዶችን የምትወስዱበት፣ ከ30 እስከ 40 የሆነ ቦታ ላይ ማናጀር በመሆን ምን የምታደርጉበት፣ የምታድጉበት፣ ከዛ ሲባል ከ40 ዓመታችሁ በኋላ ውጤታማ ስኬታማ ትሆናላችሁ። እንደዚያን ነገሮች እመኚ መንሰላሉ በትክክል የቆመ ስላልሆነ ተንሸራቶ ይወድቃል። በእርግጠኝነት ይህንን አወራለሁ። ስለ it's not about new age ግን ጤናማ ባልሆነ ቦታ ላይ ያልተገነባ ነገር ሁሉ መፍረሱ አይቀርም። ምናልባት አንድ spiritual ነገር መጥቀስ ከተቻለ ጠቅሼ ልለፈው። Like መጽሐፍ ቅዱስ ላይ አንድ ታሪክ አለ የሚያጫውተን፣ ሐዋርያት ስራ ላይ ይመስለኛል። እና እነ ቅዱስ ጴጥሮስ የሆነ ነገርን አድርገው ወንጌል ሰብከው ምናምን ነገር ከዛ ተያዙ። ሁለተኛ በዚህ ስም እንዳትሰብኩ ተብለው ተለቀቁ። ድጋሚ ሲሰብኩ ተያዙና እንትን አሏቸው። ከዛ ጳውሎስ ማነው ቅዱስ ጴጥሮስ ተነስቶ ተናገረ። ለምን በዚህ ስም እንዳትናገሩ አላልናችሁ ምናምን ሲሏቸው ተነስቶ ቅዱስ ጴጥሮስ ተናገረ እና like ከሰው ይልቅ ለእግዚአብሔር እንድንታዘዝ እንዲገባ አታውቁም ወይ? እናንተ የሰቀላችሁት ምናምን ሲል ተናደዱ። እንዴት እናንተ የሰቀላችሁት ይለናል ብለው ሊገሉ ሲነሱ አንድ ገማልያል የሚባል ሰው መጣና ጠራቸው። እነዚህን ሰዎች እንዳትነኳቸው፣ እነዚህ ሰዎች ከራሳቸው የተነሱ ከሆነ ይጠፋሉ። ሰው እየጠቀሰ ሲያስረዳቸው ይሁዳን ታስታውሱት ከሆነ፣ ቃል በቃል ነው የሚጠቅሰው እና ይሁዳን የምታስታውሱ ከሆነ እንዲህ እንዲህ ብሎ ተነስቶ ነበረ፣ ከእግዚአብሔር ስላልሆነ ጠፋ። ሌሎች ሰዎችም እንዲህ ተነስተው ነበር፣ ጠፉ። እነዚህም ከእግዚአብሔር ካልሆኑ ይጠፋሉ። ምንድነው አቋማቸው ትክክለኛ ቦታ ላይ ካልሆነ ይቆያሉ እንጂ ይጠፋሉ። ከዚህ በፊት እኮ ብዙ company ዎች አልተከፈቱም? ብዙ ሆቴል፣ ሬስቶራንቶች እኮ ተከፍተዋል። አቋቋማቸው ትክክል ስላልሆነ ግን ተደርምሰው ይጠፋሉ። ስለዚህ እነዚህም ወደዛ አይነት መንገድ የሚሄዱ ይመስለኛል። አሁን እኔ በ social media influence ዳዊት ድሪምስን አጥፍተነዋል ምናምን እያሉ ሲያወሩ ሰማለሁ አንዳንዴ። እና like ለምንድነው ሲባል አቋቋሙ ትክክል አይደለም።
ስለዚህ እየተንሸራተተ ነው የሚሄደው። የግል ጥቅም የታሰበበት ነገር ሁሉ መጨረሻ ውድቀት ነው የሚሆነው። የምሬን ነው የምልሽ። እና አሁን ያሉት እነዚህም የግል ጥቅማቸው focus የሚያደርጉ፣ ለትውልዱ የማያስቡ፣ ለ generation የማያስቡ፣ ስራን እኮ የማያበረታታ ነው። ስራን አያበረታታም፣ በእውነት አያበረታታም።
እኔ አሁን አንድ ወንድ ልጅ እዛ ሄዶ ስልጠና ወስዳለው ምናምን ብሎ እንዲህ አፈቀላጤ ሲሆን ይጨንቀኛል። Why don't you work? ለምንድን ነው labor work የማትሰራው? ተፍ ተፍ ብትል እና የሆነ ገራጅ ብትገባ የሆነ እንጨት ቤት ገብተህ ረዳት ብትሆን you would have your own።
እንዴት ነው መንተፍተፍ?
ግን ቁጭ ብለህ እንዴት ነው ረዥም ሰዓት ስልጠና የምትወስድ? It's not manly። እኔ ይሄ የወንድ እንትን ነው ብዬ አላስብም። ስልጠና መውሰድ ጥሩ ነገር፣ ግን day in day out ቁጭ ብለህ ስልጠና የምትወስድ ከሆነ መቼ ነው የምትሰራው? መቼ ነው የምትሰራው? ሊሰራ የማይወድ አይብላ።
አይብላ።
መቼ ነው የምትሰራው? ለመሰለ እንዲ ያልኩ በአንድ ወቅት የሆነ ሱቅ ነበረኝ እና እዛ አካባቢ ቢሮዎች አሉ እንደዚህ አይነት ስልጠና የሚሰጡ እና በዛ በኩል ሲያልፉ you can የሆነ possessed ናቸው እንዴ እስክትል ድረስ የሚያወሩት ነገር በቃ እንዲህ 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 እየተመላለሱ ነው የሚያወሩት እና በጣም passion አለው። ወይ ወንድሜ ይቺን energy እኮ የሆነ ብረት ብትበይድባት እላለሁ። በቃ ማለት he's too energetic እንትን ለማድረግ አንድ ሰው impress አድርጎ አሳምኖ ስልጠናው እንዲወስድ 12,000 ብር ነው የመጀመሪያው ዙር፣ ከዛ በኋላ 49,000 ብር ነው ምናምን ይላል። እየተመላለሰ ነው የሚያወራው። በደንብ አድርገው deceive አድርገዋቸው ያስገቧቸዋል። ሳያቸው አንዳንዶቹ ብዙ የከተማ ልጆች አይመስሉ።
እዚህ ጋር clear ለማድረግ እኔ ስልጠና አሰለጥናለሁ። አሁንም በኦንላይንም ስልጠና እሰጣለሁ፣ coaching ም እሰጣለሁ። ስልጠና ሳሰለጥን እኮ ለማሰልጠን ክፍያ ጠይቃለሁ። Like የሆነ ቦታ ላይ ስራ ስሪ ስትባይ ከዚህ በፊት ማሰልጠኛለሁ ስላልሽኝ ስናወራ አይደል ተመጣጣኝ የሆነ ክፍያ ትቀበያለሽ። ሰዎቹ ሲመጡ መጥተው ሰልጥነው የሚተገበር አይደለ? ከዛች በኋላ ሲባል ደግሞ ከአንቺ ተላቀው ሌላ ቦታ ላይ ሄደው የሚሰሩበት፣ invest የሚያደርጉበት፣ እውቀታቸውን know-how ኣቸውን ያገኙትን ነገር ሌላ ቦታ ላይ በመስራት ለሀገርም ሌላም ነገር የሚተርፉበት ሲሆን ነው። ገብቶሻል? ትክክለኛ እውቀት የሚባለው ለምን ሰለጠነው አይደለም፣ ለምንም ይከፍላሉም አይደለም፣ ለምን እንደዚህ አይነት ቦታም ገቡ አይደለም። ይሰራ ምንም አይነት matter አያደርግም። ግን ሰዎቹ ጋር ያለው result ምንድን ነው? ልጆች ላይ ምን አይነት ውጤት እየመጣ ነው? እኔ ትናንትና text ተልኮልኛል። አንድ አመት ቆይቻለሁ በስልጠናዎች ውስጥ ግን ምንም result የለኝም እና ምንድን ነው እስካሁን ያለው ሱፍ ለብሶ መንከራተት ብሎኛል። Just ምን ላድርግ?
ልክ አይደለም።
Yeah፣ አይ እኔ አልልም። ምን አስባለኝ እንደዛ በእውነት አልለውም። ግን ስለዚህ ምንድን ነው የማደርገው? Question ነው የማቀርብላቸው፣ ጥያቄ። ስለዚህ ምን ይመስልሃል? ውስጥ feel ምን እያደረገ ነው? ይሄ ነገር ትክክል ይመስልሃል? ትክክል አይመስልህም? ከዛ ራሱ እንዲመልስ አደርገውና መጨረሻ ላይ like እንዲወስን አደርገዋለሁ። በራሱ መንገድ ይወስን። እኔ ሀሳብ ነው የምሰጠው። ያንን ሀሳብ conclusion የሚሰራው እሱ ነው እና ሁል ጊዜ ስናወራ ለሰዎች ሀሳብ ነው የምንሰጠው። Final decision ኑ ግን የሚሆነው የአንቺ ነው እና so ይሄ ነው በቃ። እኔም እኮ አሁን ስራ እንደዚህ ስሰራ ሳሰለጥን የሚቃወሙኝ ሰዎች እኮ አሉ። እንዴት ይቃወሙኛል አለ። ተቃውሞም ሲደርስባቸው ያንን ነገር አንድ ለመታገል ወይ ፊት ለፊት ይምጡ፣ እንደዚህ ብንነጋገር ነው ሀሳብ ቢለዋወጥ፣ ከዛ ትክክል ከሆኑ እኮ ብናምንላቸው አምናለሁ። በእውነት እኔ አሁን ሰው መጥቶ ካሳመነኝ አይ የሆነ አንተ ስላልገባህ ነው ይሄ ነው ብሎ ቢናገር የማታምኝበት ምክንያት የለም። ግን በደረቁ አልገባቸውም ብቻ የሚል ከሆነ ያልገባው እሱ ነው።
ብዙ ጊዜ ደግሞ እንደዚህ የሚሰሩትን ሰዎች defend የሚያደርጓቸው social media ላይ ሳይ ከታች comment ካየ ስድብ ነው እና like ትንንሽ ልጆች ወይም ደግሞ ይሄ በጣም mature ያላረጉ ግን ይሄ ጭፍን ድጋፍ ያላቸው ሰዎች መጥተው ነው የሚሳደቡላቸው።
Brainwash ተደርገዋል after all።
Most definitely.
እኔ አሁን ሰሞኑን ትላንትና ዛሬ አንድ ፖድካስት ተለቆ ነበር የተቀረጥኩበት እና ትንሽ ማኔን ተናገርኩት እና አንዲት ስሟ መጥቀስ የማልፈልጋት በጣም የልብ ወዳጄ በጣም በጣም በቃ የመጀመሪያ ጓደኛዬ ናት። አብረን ነው እንትን ያልነው እና በቃ ተናገረችኝ። በቃ እንዴት ማንዬ ምናምን ነገር አለች እና ትወደዋለች። መውደዷ ደስ ይላል። ቅንነቷ ያሳዝነኛል። እንደዚህ እንትን ማለቷ እንዴት መናገር ምናምን ነገር አለች፣ ተናገረችኝ። Just እሷ ማታውቃቸው ነገሮች ስላሉ ጸጥ አልኩኝ። አሁን እሷ ማታውቃቸውን ነገሮች አሁን እነዛው ለምሳሌ እኛ እንደዚህ አይነት እምነቶችን አናራምድም፣ በዚሁ አጋጣሚ New Age አይደለንም፣ ስለ New Age አናቅም ያሉ ሰዎች አሉ አይደል? እግረኛው ሚዲያን አሁን ይዩት። ራሳቸው New Age አይደለንም ያሉት ሰዎች ራሳቸው New Age ነን ብለው እዛው ጋር ሲመሰክሩ ይታያሉ። የምሬን ነው የምልሽ። እና አሉ አይደለንም ሲሉ እንዴት ነው ችግርን ወደ ላይ ነው አይደለም የምታቀርቢው? ለወዳጅሽ ጤናማነትሽን ፍቅርሽን ነው የምታሳየው። ችግር always ወደ እግዜር ነው የሚታየው። በሰውም እንደዛ ነው። አሁን ሰዎችም ሲመጡ ችግሮቻቸው ለልጆቻቸው ለሚያሰለጥኑ ሰዎች አያሳዩም። ያሏቸውን ከባባድ ሚስጥር አያሳዩቸው። ገብቶሻል? ጥሩ ጥሩ ጎኑን positive ጎኑን ነው የሚያሳዩቸው። ከዛ ሲባል ድክመታቸውንስ በጓዳቸው ወይ ደግሞ ከነሱ ለሚበልጣቸው ሰው ነው የሚያሳዩት። ስለዚህ እንደዛ ነው እያደረጓቸው ያሉት እና ሲባል illusion ም እየፈጠሩባቸው ነው፣ delusion ም manipulation ም ነው after all።
Definitely manipulation high level ነው።
አሁን እነዚህ ሰዎች New Age ላይ ያሉ ሰዎች አይደለሁም፣ ሃይማኖተኛ ነኝ፣ እኔ እንዲህ ነኝ፣ እንዲህ ነኝ ሊሉ ይችላሉ። እነሱን identify የምናደርግበት እስቲ ሁለት ሶስት point ንገረኝ። አሁን አንተ New Age ታራምዳለህ ለማለት ምን እስቲ core ነገሮች ይታዩብሃል ከአንድ ሰው?
እኔ ሳልሆን ቲጂ ታራምዳለች ለማለት። ስቀልድ ነው።
እሺ ይሁን ይሁን።
ስቀልድ ነው።
አንተ awakening ምናምን ስለምጠቀም New Age ናት እንዳልባል ደግሞ አይደለሁም። እኔ የወንጌል አማኝ ነኝ።
እኔም አይደል ማንን ለማስጠቆር። እሺ፣ ያው እንዲህ free ሆነን ያወራ ነው የወጣት ሚዲያ ነው። ምናልባትም ሁሉም ቦታ ላይ serious ከመሆን ብዬ ነው። እና በምን እንለካቸው? የ New Age አራማጅ ምልክቶች ከሚባሉት ውስጥ የመጀመሪያው አንደኛ meditation የሚባሉትን ነገሮች የሚያደርጉ ከሆነ፣ ተመስጦ ውስጥ መግባት የሚባለው ነገር፣ law of attraction ን የሚያምኑ ከሆነ፣ ይሄ ግልጽ በሆነ መንገድ ተጽፎ የተቀመጠ ከኔ የወጣ አይደለም። ራሳቸው ጽፈው ያስቀመጡት፣ አራማጆቹ ጽፈው ያስቀመጡት ነው። ስለ unity፣ የ religion unity፣ አንድነትን ማመን፣ አላህም እግዚአብሔርም አንድ ናቸው ብሎ ማመን፣ ክርስቲያኑ አላህ ያድናል ብሎ አያምንም፣ ሙስሊሙም እግዚአብሔር ያድናል ብሎ አያምንም። Difference አላቸው። እዛ ጋር ግን ሲመጣ አንድ ናቸው ብሎ ማመን፣ ፈጣሪ ብለው የሚጣሩ ከሆነ፣ ይህ ማለት ነው በየመድረኮቻቸው በየሚሄዱበት ቦታ ላይ ፈጣሪ የሚሉ ከሆነ፣ ራሳቸውን የማያሳውቁ ከሆነ የትኛውን እንትን ተከታዮች እንደሆኑ እሱም በራሱ አንድ ምልክታቸው ነው ይባላል። Universal ስምምነታቸው ያ ስለሆነ ማለት ነው። እና energy ነው፣ everything is energy ብሎ ነው የሚያምኑት። ሰውም እግዚአብሔርም እቺ universe ም energy ናት። Everything energy ብለው ነው የሚያምኑት። ያን የሚያደርጉ ከሆነ፣ ይሄ like ከ confession ጋር ተያይዞ ማወጅ፣ ነኝ፣ እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ የሚባል ከሆነ፣ ያደርግልኛል ሳይሆን እኔ ነኝ የምንል ከሆነ እነሱ ምልክቶቻቸው ነው ተብለው ይቀመጣሉ። ስለዚህ
How about አሁን ይሄ እንደ ምልክት ስንወስደው confusion እንዳይፈጥር፣ አሁን ለምሳሌ መጽሐፍ ቅዱስ ላይ የተጠቀሱትን ቃላቶች twist በማድረግ እኔ ከእግዚአብሔር ጋር ተካፍያለሁ፣ እኔ ብርሃን ነኝ፣ እኔ የምድር ጨው ነኝ የመሳሰሉትን ነገሮች መጽሐፍ ቅዱስ ላይ ተጠቅሰዋል። በእስልምና ምን እንደሚል ስለማላቅ ነው። እነሱኑ ወደ ራስ አድርጎ መጠቀም አለ። So 'cause confusion ስለሚፈጥር ነው። መጽሐፍ ቅዱስ ጥቅስ እኮ ነው የጠቀሱት፣ ምን ችግር አለው ሊባል ይችላል። So does it
እስቲ እንመልስ። ለምሳሌ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እንደዚህ ብሎ ተናግሯል አይደል? መጽሐፍት ሁሉ ስለማን ይናገራሉ? ስለ እኔ ያወራሉ፣ ስለ እኔ ይናገራሉ ብሎ ተናግሯል። Like Mark 11:24 ላይ አንድ word አለ ስለ እምነት የሚያወራ። ጆሴፍ መርፊ በጣም ትልቁ quote እሱ ነው የሚያስቀምጠው ስለ faith፣ ስለ እምነት ሲያስቀምጥ ማንም በእምነት ሳይጠራጠር ቢጠይቅ ወይም ቢለምን ነው even የሚለው እና ቢለምን ይሆንለታል ይላል። እና ስለዚህ እምነት ትልቅ አቅም አለው ብሎ ያስተምራሉ። 2 ቁጥር ወደ ላይ ከፍ ስትይ በእግዚአብሔር እመኑ ብሎ ነው የሚጀምረው። እና ማመን የሚለውን ቃል ሲያስቀምጠው ያችን በለስ ረግሟት በለሷ ፍሬ ስታጣ ደቀ መዛሙርቱ ደንግጠው እንዴት አንተ አሉት ኢየሱስን፣ ጠዋት የረገምካት እኮ አሁን ስንመለስ ደርቃ አገኘናት ምናምን ሲሉት በእግዚአብሔር እመኑ። You see፣ እዛ ጋር እየተናገረ ያለው በምንድን ነው? በእግዚአብሔር ስለማመን ነው እየተናገረ ያለው። ከዛ ቢሆንልን እንኳን በማን አምነን ነው? በእግዚአብሔር አምነን ነው። ሀናን እንደ ምሳሌ ልጥቀሳት። የሳሙኤል እናት ሀና ምን አደረገች? ልጅ ትፈልጋለች። ፍናና በዚህ በኩል ታስጨንቃታለች። ባሏ ህልቃና በዛ በኩል ሊያባብላት ይሞክራል። አመት በመጣ ቁጥር እቺ መሀን እንደሆነች ታስታውሳታለች። ያኛው ደግሞ ከ10 ልጆች እኔ አልበልጥብሽም ወይ እያለ ያጃጅላታል። ሴትየዋ ሴት ስለሆነች የሴትነት መገለጫዋ ልጅ ነው። ከማንም በላይ እሷ feeling ጓ የምታውቀው እሷ ናት። ቤተ መቅደስ እየሄደች ታማርራለች። እግዚአብሔር ሆይ ልጅ ስጠኝ፣ ልጅ ስጠኝ፣ ልጅ ስጠኝ። የዘውትር ጩኸቷ እሱ ነው። እግዚአብሔር ጸጥ አላት። ለምን ሲባል የልቡን ፈቃድ አላወቀችውም ነበረ። ይሄን ነገር በደጋገመችው በደጋገመችው ቁጥር የሆነ ሰዓት ተገለጠላት። እስቲ ይሄን ነገር ይሄ ከእግዚአብሔር side ልየው አለች። ከእግዚአብሔር side ልየው ብላ እግዚአብሔር ሆይ አለች፣ አቤት፣ የልቤን ጭንቀት confess እያደረገች ነው፣ እየተናዘዘች ነው። የልቤ ጭንቀት ተመልከት፣ ነፍሴ ፈሰሰች። You see፣ ተጨንቄያለሁ እና በዚህም በዚህም እያስጨነቁኝ ነው ያሉት። የባሪያህን ጩኸት ምን በል ስማ እና ልጅ ስጠኝ አለችው። ልጅ ብትሰጠኝ በራሱ ላይ ምላጭ አላሳርፍም፣ እኔ መልሼ ለአንተ እሰጠዋለሁ። እግዚአብሔር በዛ ጊዜ አንድ ጥያቄ ነበረበት። እስራኤል ንጉስ የለውም፣ ዳዊት አልመጣም። ንጉስን የሚቀባ ትክክለኛ ሰው ያስፈልጋል። የኤሊ ልጆች እስራኤልን ብጥብጥ አድርገዋታል። ስለዚህ እግዚአብሔር ትክክለኛ ሰው ያስፈልጋል። የሀናን ማህፀን ምን ብሎታል? ፈልጎታል። ስለዚህ አሁን ከእግዚአብሔር ፈቃድ ተነስታ ስትጠይቅ ምን አደረገላት?
ጸሎቷ ተመለሰ፣ መጣላት። You see, ከዛም በኋላ ላይ ያንን ጸሎት ጨርሳ ልትወጣ ስትል ኤሊ የሰከረች ስለመሰለው ተናገራት። አንቺ ሴት ምናምን ብሎ ሙልጭ ሲያደርጋት አይደለም እቺ የተጨነቀች ሴት ጸሎት ነው ምናምን ብላ ስትናገረው ሞገስ like ባረካት። እግዚአብሔር ድምፅሽን ይስማ ጸሎትሽን ይስማ ሲላት ሞገስን በፊት ላግኝ ብላ confess አደረገች። አየሽ፣ ጭንቀቷን ተናዛለች። Reality ውን አልካደችም። ያላችበትን situation አልካደችውም። ከዛስ ደግሞ ሲባል confess ም አድርጋለች። ሁለተኛ ሰው እንመልከትና ልጨርስ በዚህ ጉዳይ። ኢዮሳፍጥን እንውሰድ። ኢዮሳፍጥ የሚባል ሰው መጽሐፍ ቅዱስ ላይ ያለው ሁለተኛ ዜና፣ ለምን አንደኛ ዜና ምዕራፍ 20 ከቁጥር 5 እስከ 12 ድረስ የተጠቀሰ ነው። እና እስራኤል ውዥንቅጧ በወጣ ሰዓት ላይ ነበረች። በጣም ውዥንቅጧ ወጥቷል። እና ከዛም በኋላ የእግዚአብሔር እርዳታ ያስፈልጋቸዋል። ኢዮሳፍጥ መናዘዝ ጀመረ። ምን አለ? እግዚአብሔር ሆይ፣ አባቶቻችንን ከግብፅ ምድረ በዳ በብዙ ጭንቅ አስወጣሃቸው እና ብዙ ጦርነቶች እንድናሸንፍ አደረግከን። አሁን እየተሰቃየን ነው፣ እየተመታን ነው፣ ብዙ ነገሮች አሉ አለ። ከፊት ሊመጣ ያለ ችግር እንዳለ ኢዮሳፍጥ ገብቶታል። ከፊታችን ችግር እንኳን ቢሆን እንደምታድነን ምን እንላለን? እናምናለን። በፊት ተንበርክከን እንጮኻለን፣ አንተም ትሰማናለህ አለ። እንደሚሰማው አመነ። እንደሚሰማው ለማመን ግን አስቀድሞ confess አድርጓል፣ ተናዟል። Reality ውን አልካደም። እዚህ ጋር ስትመጪ reality ውን ነው የምትክጂው። ምን ማለት ነው? ድሃ አይደለሽም። No, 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 no፣ ባለጸጋ ነኝ በይ፣ ባለጸጋ ነኝ ትያለሽ። ድህነቱ እኮ ውስጥ ይላለ። ስታምኚ ነው እግዚአብሔር ሊረዳሽ የሚፈልገው። ጴጥሮስ የተረዳው አድነኝ ሲል ነው። ባይልስ ይሰምጣት ነበር፣ አይመጣለትም። You see፣ ስለዚህ እግዚአብሔር መስራት የሚጀምረው እኛ ምን ስናደርግ ነው? መስራት ስናቆም፣ በላያችን ለመስራት ስናቆም፣ በራሳችን መተማመን ስናቆም። የሚመካ ቢኖር በማ በእግዚአብሔር ይመካ ነው የሚለው ቃል።
በእግዚአብሔር። ይቺን ስታወራ ትንሽ የጎረበጠኝ ነገር ያው እንግዲህ የክርስቲያን ቻናል አይደለም፣ ግን ያው ብዙ ክርስቲያኖች አሉ፣ እስልምናም ላይ ያሉ ሰዎች አይቃወሙኝም ብዙ ጊዜ። እንደው የወንጌል አማኞች ጋር የዘመኑ ነቢያት ጋር ይችኛዋን እንቅስቃሴ አያታለሁ። በሌላ ጊዜ ብናወራው ደስ ይለኛል። ይቺን እንቅስቃሴ፣ ይቺን confession፣ reality ን ያልተቀበለ confession የ New Age ነው። Like በቃ ዳዊት ድሪምስ እንዳለው ዶላር እኩል ይሆናል አይነት ይሄ total delusion አይነት ይሄ ከልክ ያለፈ confidence፣ reality ን ያለመቀበል አይነት faith የሚመስል እንቅስቃሴ አለው፣ right? በሌላ ጊዜ በወንጌል አማኝ አካባቢ ያለችው ይቺን ሀሳብ ሌላ ጊዜ ብናወራት ደስ ይለኛል። ግን እንደዚህ አይነት እንቅስቃሴ አለ አይደለ እኛ ጋር?
አዎ ወይ በጣም there is a lot አሉ just we አሉ።
አትፍራ፣ አይዞ አትፍራ። እኔ እንደው
አይ ለምንድን ነው scholar አይደለሁም በዛ ነገር። እውቀቶቹ አሉኝ፣ እውቀቱ አለኝ፣ ግን scholar አይደለሁኝም ወይ ደግሞ የመጽሐፍ ቅዱስ ምሁር አይደለሁም። አነባለሁ። ከ regular ኡ ዓለም ጋር አምጥተሽው እዚኛው ላይ ስታስቀምጪው ስታያቸው ሰዎቹ የሚያንቀሳቅሱት according to Bible ሳይሆን according to universal law ላይ ናቸው ያሉት። ብታመን ምናምን አንዳንድ ሰው እኮ በድፍረት እኮ የእግዚአብሔርን ምስባክ እኮ በዓለም ነገር ሲሞላው ታያለች። እንትና የሚባል የአይምሮ እንትን እንደዚህ ብሎ እንደዚህ ብሎ እንደዚህ ብሎ እንደዚህ ብሎ ብሎ የ personal development መጽሐፍቶችን አንብቦ መጥቶ ቃል በቃል ደግሞ ስታነቢ ደግሞ ክፋቱ ምንድን ነው? አገልጋዮች ቆመው ሲሰብኩ ከየት እንደሚያመጡት ታውቂያለሽ።
ራሱን
አዎ፣ ከየት እንደሚያመጡት ታውቂያለሽ። አሁን እንደዚህ አይነት አሁን አገልጋዮች አሉ። Scholar አይደለሁም ግን ደግሞ የሚያደርጉት somehow ስላለ ይወጡና ምስባክ ላይ ያንን ነገር ሲያወሩ ሲያደርጉት ትመለከቻቸዋለሽ። እና ሰው እንደዚህ አይነት movement ኦች አሉ፣ ግን ልክ አይደለም። ሰው መጠየቅ አለበት፣ ማንበብ አለበት። ደግሞ ካነበብን ደግሞ ሁሉም መልስ አለው ብዬ
ይሄ total denial ላይ ና ይሄ ያለ ልክ እኛን እግዚአብሔር የማድረግ ነገር እኔ አያለው በወንጌል አማኞች ጋር። የቀደሙቱን መኮንን አልችልም፣ ያደግኩባቸው ናቸው። ዲሲፕሊንም አለ፣ ይሄ አለ እኮ ዶግማ አለ የሆነ የቀደሙቱ
ቀኖናም አላቸው የራሳቸው ነው።
አዲሱ እንቅስቃሴ ላይ ያሉት ግን because እኔ ከቢዝነስ አንጻር ነው የማየው፣ ሌላ ነገር ስለሌለው ሌላ ጊዜ እናወራበታል። ሌላ ቻናል አለኝ ይሄ አዲስ እየጀመርኩት ያለው፣ እሱ ላይ discuss እናደርግበታለን። ጥያቄ አለኝ። "What is wrong with law of attraction if it works for me?" የሚል comment አግኝቻለሁ። Law of attraction ከሰራልኝ ምን ችግር አለ? እኔ ብዬ ብዬ አልሆንልኝ ያለኝም ያለ ሰው አለ እና ምን ችግር አለ law of attraction ላይ depend ማድረግ?
Okay፣ ምንድን ነው ችግሩ? አሁን source ኡን ነው ማየት ያለብን። Like እግዚአብሔር ሲመረምር ልብን ነው የሚመረምረው አይደለ? ምንድን ነው ሰው በልቡ ብዙ ሀሳብ ያስባል፣ እግዚአብሔር ግን መንፈስን ምን ይላል ነው የሚለው፣ ይመረምራል። ስለዚህ ማንኛውም ነገር ሲደረግ like it is ከእግዚአብሔር እንትን አንጻር ነው መደረግ ያለበት ብዬ አስባለሁኝ። Law of attraction ን ችግር የሚፈጥረው ከምን አንጻር ነው ሲባል source ኡ ከየት ነው የመጣው? አሁን የእግዚአብሔር ነገር ሲሆን ይታወቃል። ከዚህ በፊትም የጠቀስኩትን አሁን እዚህም አንድ ጥቅስ ልጥቀስልሽ። ለምሳሌ ከምን አንጻር ስህተት እንደሚሆን እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲደረግላቸው እናውቃለን ይላል። ስለዚህ አንድ ነገር ለበጎ የሚሆነው ወይም ወደኛ የሚመጣው ከምን አንጻር ነው? አንድ እግዚአብሔርን ስንወድ ነው። መውደዱ ብቻ ደግሞ በቂ አይደለም። እንደሱም ሀሳብ የእሱንም ፈቃድ ማወቅ ያስፈልጋል። ከዛ ሲባል ነገር ሁሉ ተያይዞ ለበጎ ሲደረግልን እናያለን። ሴጣን ጋር ሲመጣ ሲባል ሴጣን ያንቺንም ፈቃድ ምንሽንም አይፈልግም። Surrender ብቻ አድርጊ፣ ብቻ በሩን ክፍት ሆኖ ይምጣ። ዘው ብሎ ነው የሚገባው። እንደዛም አይደለም የሚለው፣ ሴጣን እንደ ተራበ አንበሳ፣ እንደሚያጋሳ አንበሳ ዙሪያችሁን ይላል ይዞራል።
ይዞራል።
ምን ቀዳዳ ነው የሚፈልገው ለመግባት። ስለዚህ ትንሽ ልብሽን ክፍት ካረግሽው ይመጣል። Law of attraction በራሱ ስህተት ነው። አንድ የ New Age ቅድም እኮ ነገርኩሽ። Law of attraction ን ለመጠቀም ሶስት ነገሮችን የግዴታ ማመን አለብን። Ask፣ believe፣ receive ነው አይደለም? መጠየቅ አለብን። ከዛን ደግሞ ያ ነገር እንደተደረገልን ሆነ ማመን አለብን። ከዛስ ደግሞ ሲባል act ማድረግ መንቀሳቀስ መቻል አለብን ነው። ስለዚህ መድኃኒት የሚወስድ ሰው መድኃኒቱን ማቆም አለበት። Act ሲያደርግ ጤነኛ እንደሆነ ነው act ማድረግ ያለበት። ጳውሎስ እኮ የአይን ደዌ ታሞ ነው የሞተው። እግዚአብሔርን ለምኖት ለምኖት እኮ አልዳነም። ጸጋዬ ይበቃሃል እኮ ነው ያለው። በቃ አለቀ። ጳውሎስ ሳያምን ቀርቶ ጳውሎስን የሚያክል የእምነት አባት፣ ጳውሎስን የሚያክል ያንን ማየት መቻል አለብን። እነ ጴጥሮስን እኮ ማየት እንችላለን። ሀብት ኖሯቸው ነው እንደ የሞቱት? ሀብትን ሳይፈልጉ ቀርተው ተራብን ብሏል እኮ ጳውሎስ እኮ አይደለ? ለምን መብላት ሳይፈልጉ ቀርተው? እምነት ስለሌላቸው፣ law of attraction ለእነሱ ስለማይታዘዝ አይደለም። እግዚአብሔር የእኛ አገልጋይ ሳይሆን እኛ ነን የእሱ አገልጋይ። ሊሰራብን እንጂ ልናሰራው አይደለም ከእሱ ጋር ህብረት የምናደርገው። ስለዚህ law of attraction ሲባል እግዚአብሔርን ማሰራት ነው። ለማ ለእኛ ያንን ነው የሚያራምዱት። ስለዚህ ለዛ ነው አሁን ላይ እንትን ስታያቸው ምን አይነት mood አላቸው መሰለሽ? Universe ን ነው የምናዘው። Universe ከአንተ ጋር መታዘዝ ይጀምራል። Universe ከአንተ ጋር መሆን ይጀምራል። ስለዚህ universe universe ነው የሚባለው። ያ universe ስም የለውም። ማን ነው? ሁለት ዓለም ነው ያለን፣ ወይ የእግዚአብሔር ዓለም አለ ወይ የሴጣን ዓለም አለ። ስለዚህ ከሁለቱ ዓለም የትኛው ጋር ነው ያለ ነው? ያንን ነው according to Bible ከሄድን የእግዚአብሔር ዓለም ያ ነው፣ የእሱ ፈቃድ የሚፈጸምበት፣ የእሱ ፈቃድ የሚሆንበት። Even አሟሟታቸውን እንኳን እኮ የሚወስንላቸው እኮ እግዚአብሔር እኮ ነው። አይተሽ ከሆነ እኮ አይደል? ጳውሎስን አይዞህ አትፍራ፣ ጴጥሮስንም እኮ ብሎታል እኮ። እስር ቤት ሲገባ እኮ ጴጥሮስ አልፈራም። ለምን ሲባል በእንደዚህ አይነት መንገድ እንደማይሞት ያውቀዋል። ጳውሎስን በእንደዚህ አይነት በእስር ውስጥ እንደማይሞት ያውቀዋል። በቄሳር ፊት እንደሚሞት ያውቀዋል። ስለዚህ ይሄን ነገር አሳይተዋቸዋል። Law of attraction እነሱ ጋር አይሰራም። ታዲያ ለምንድን ነው እነሱ ያን ያክል አማኝ ሆኖ law of attraction እነሱ ጋር ያልሰራው? ለእነሱ ሳይገባቸው አሁን ዘመኑ ገብቶ እንደዛም ሊሆን ይችላል። እንደዛ ነው የሚሉት by the way።
ስላልገባ የእነሱ ስላልተጠቀሙ።
የጳውሎስ ዘመን ለጳውሎስ ነው የሚሰራው። አይ አማኙም የሚጠቀመው አንዳንድ ቃል እና የጳውሎስ ዘመን ለጳውሎስ ነው። እኛ ዘመን ያለን ከዘመኑ ጋር የሚሰራ አምላክ ነው። በዘመን ውስጥ የማይለዋወጥ አምላክ እግዚአብሔር ነው።
Discipline based የሆነ እምነት ውስጥ ነው ያለን።
አዎ፣ በ principle ነው የሚመራው።
እንደፈለግን የምንሆንበት ስላልሆነ it's like we love shortcut አይደለ? እግዚአብሔር በጣም ነው የሚያስጠብቀው፣ በጣም ያስጠብቅ። አንዳንዴ ይሰለቻል። And then ከምጠብቅ attract ለምን አላረግም? ብዙ ጊዜ እንደዚህ ነው የምንሄደው። ምክንያቱም shortcut እንፈልጋለን። We're not disciplined፣ discipline አንፈልግም። ምክንያቱም እግዚአብሔርን ለመጠበቅና የሆነ ነገር እንዲሆንልን ዲስፕሊን መኖር አለበት፣ ህይወት መስተካከል አለበት፣ ለምትቀበለው ነገር ዝግጁ መሆን አለበት። Law of attraction ጋር ስትመጣ whatever you want በቃ ታገኘዋለህ። ብቻ ፈልገው ነው፣ attract ታደርገዋለህ ነው፣ right?
የሆነ ቤት ቆይ እንደዚህ እኔ አሁን ተከራይቼ ነው የምኖረው። ቤት ስኖር ቤቱ የኔ ቤት አይደለም። ቤቱን አልንከባከበውም ማለት እስከምኖርበት ድረስ ሊጠቅመኝ እንደሚችል አደርገዋለሁ። አፍርሼ ግን አላድሰውም ያንን ቤት። ገብቶሻል? ደረጃው ተበላሸብኝ ምናምን ብዬ አልሰራውም። ለምን ሲባል ለጊዜው የምቆይበት የሚወጣበት ቤት ነው። እግዚአብሔር ለጊዜው የምንቆይበት ዓለም ላይ እንዳለን ያውቃል። በጊዜው በምንቆይበት ዓለም ውስጥ ደግሞ ለጊዜው የሚያስፈልገን ነገር ነው የሚሰጠን። አብዛኞቹ ሰዎች እኮ የሚፈልጉት የሆነ ነገር የሚያቅዱትን ምናምን እኮ ስታያቸው እኮ ለጊዜው እኮ አይደለም እኮ፣ ይዘውት የሚሄዱ እስከሚመስላቸው ድረስ ነው ያንን ነገር የሚፈልጉት። አንድ በመጠን መኖር፣ አብርሃምን ውሰጂው አይደለ? Like እግዚአብሔር ሁሉን ነገር ሰጥቶት በድንኳን ውስጥ ነበረ ይኖር የነበረው። እንደ መጻተኛ ነው ብሎ ራሱን እኮ የጠራው እኮ፣ ገብቶሻል? ያንን ነው ሲያደርግ የነበረው። እነ ሙሴን እያቸው፣ በምድረ በዳን ያሳለፉት፣ ያን ሁሉ ነገር አድርገዋል። እነ ዮሴፍን እያቸው፣ በምድር ውስጥ የሚያስፈልጋቸውን ነገሮች ሲሰበስቡ አናይም። ለምን ሲባል እግዚአብሔር በእነሱ ላይ ዓላማ እንዳላቸው ያውቃሉና። አንዳንዴም እንደ ክርስቲያንም Islamic ላይም by the way እንደዚህ አይነት ነገር የለም። ለምሳሌ በእስልምና ውስጥም ስትመጪ ሰዎች ገንዘብ በጣም የሚያስፈልጋቸው የሚሰበስቡበት ምክንያት ትልቁ ምንድነው ሲባል አንድ ሰደቃ ለማድረግ፣ share ለማድረግ፣ የአላህን ቤት ለመስራት፣ ያንን ከማድረግ ነው። እንደዚህ አይነት እንቅስቃሴ ላይ ያሉ ሰዎችስ ዘናጭ የሆነ ህይወትን ለመኖር፣ የራሳቸውን ህይወት ለማስተካከል በእንደዚህ አይነት መንገድ ውስጥ ነው የሚሄዱት።
እኛ አካባቢ ከባድ ነው።
ይሄ ከእግዚአብሔር literally በእውነት ያርቀናል።
እኛ አካባቢ ግን ከባድ ነው።
እኔ ስለራኩበትም ስለጠፋሁበትም ነው። እና finally ምንድነው ትልቁ ነገር?
Ask በቃ ዶክተር ምህረት እኮ ይናገራል። ጥያቄ የሚጠይቁ አይምሮች መልስ ለመቀበል የተዘጋጁ ናቸው። አሁን እነሱ brainwash ተደርጓል። እምን ነው ያደረጉት? ጥያቄ ለመጠየቅ ልባቸው ክፍት አይደለም፣ blame ለማድረግ ነው። እኔም by the way ያንን እንደዛ ነበርኩኝ። ያንን አይነት movement ይኸው እነሱ የሚሰማቸውን ስሜት እኔም ይሰማኝ ነበረ። በዛ ጊዜ ላይ ማንም ሰው መጥቶ እኔ ያለሁበትን ነገር ሲነካብኝ አልወድም። Father ንም ነው ምልሽ፣ father ንም ጭምር ነው ምልሽ። መንፈሳዊ ህይወት ላይ ቀንሰሃል ሲለኝ ከዚህ በኋላ በስራ የተገባና ብዬ በ confidence ተናግሬዋለሁ። የምሬን ነው ምልሽ፣ በ confidence እንዳትናገረኝ ከዚህ በኋላ ብዬዋለሁ። ለምን? ማንም ሰው የያዘውን እውነት ውሸት ነው ሲሉበት አይወድም። የአንድ ነገር ትክክለኝነት ማረጋገጫው ሰዎች ስለ ነገሩ የሚሰጡት አስተያየት ሳይሆን ነገሩ በራሱ ትክክል ሆኖ ሲገኝ ነው። እኔ የምሰጠው አስተያየት ትክክል አያደርገውም ነገሩ። ገብቶሻል? ሰዎች አሁን በምን አይነት እንቅስቃሴ ውስጥ ናቸው ሲባል እነሱ የሰጡት definition ነው። ህይወትን ከራሳቸው አንጻር በመነሳት define ሲያደርጉት ታያለች። ህይወት በእግዚአብሔርም ዓለም በዚህም ዓለም ሲመዘን የራሱ የሆነ definition አለው። ስኬትም እንደዛው definition አለው። እነ ጳውሎስ እኮ ሰዎችን አብልተው አጠጥተው ምናምን እኮ ባለሀብቶች ነን አይደለ? ብዙዎችን እንትን ስንል እኛም ራሳችን ምንድን ነን? ባለጸጋ ነን። ቤት ነው ሲባል በሚታየው ላይ የሚሰራ ሰው በማይታየው ላይ ነው የሚያከማቸው። እና as a Christian እንደ አንድ አማኝም በእስልምናውም አማኝ ነኝ የሚል፣ በአምላክ መኖር አምናለሁ የሚል በምድር ነገር ላይ አይጣበቅ። እንዴ ለመሄድም በጣም የተዘጋጀ መሆን መቻል አለበት ብዬ አስባለሁ። ግን እዚህ ሲሰበስቡ actually ቆየን ምድር ላይ እውነት ለመናገር ከዛ እማንሞት መስሎ ተሰማን። አሁን 20 ምናምን ዓመት ስኖር እማልሞት መስሎ ተሰማኝ ታውቃለህ።
ትሞታለህ።
እና ለዛ ነው የማከማቸው። ሰዎቹም እንደዛው ናቸው።
አንተ የተለያየ stage ላይ ደርሰህ ነበር። አንድ ነበር የሚቀርህ ስትል ሰምቻለሁ። Channeling ብቻ ነበር የቀረኝ ነው ያልከው?
Channeling።
እሱ ብቻ ነበር የቀረኝ ስትል ሰምቻለሁ። ብዙ stage ላይ ሄጃለሁ። Stage ኦች አላቸው።
ሶስተኛ ሰማይ ትላለህ። Stage ኦች አሏቸው፣ የምትለማመጃቸው stage ኦች አሉ። እኔ አሁን like OBE የሚባል እንደውም ከአንድ ከዚህ አይነት ነገር ጋር በጣም ቁርኝት ያለውን ሰው ትላንትና አግኝቼ ሳወራ like ያንተ ይሄ እንደውም astral projection የሚባለውን በደንብ አልተዋሃድከውም፣ እንደውም ከርቀት ሆነህ ነው ያየኸው፣ ፈጣሪ እንደውም ጠብቆሃል ብሎ ትላንትና እየነገረኝ ነበር። እና level አላቸው። መጀመሪያ ሰላምን feel ታደርጊያለሽ፣ የሆኑ እርግት የማለት ስሜት ይሰማሻል። አሁን ብዙዎቹ በእንደዚህ አይነት stage ላይ ነው ያሉት።
Is it genuinely ሰላም መረጋጋት ወይስ
ሽንገላ ነው። After all ሽንገላ ነው። ሰይጣን deceive አይደለም የሚያደርገው፣ deceive ነው የምትሆኘው። Like አየር እኮ psychologically ም ይመከራል። የሆነ ስራ ሰርተሽ አሁን በጣም stressed ስትሆኚ ምን አድርጊ፣ አየር ወደ ውስጥ ባፍንጫሽ ሳቢ ምናምን ነገር ይባላል። ከዛ የሆነ mind ሲረጋጋ actually ጭንቅላታችን አየርም ስለሚያጥረው ነው። ጭንቅላታችን በስነ ልቦናው በራሱ ስለሚተነፍስ፣ የራሱ ቀዳዶች ስላሉት አየር ስለሚፈልግ በጣም ሲጨናነቅ ኦክሲጅን ያጥረዋል። ስለዚህ ኦክሲጅን ስለሚያጥረው ይጨናነቃል። አየር ስታስገቢ ስታስወጪ ያ ነገር እየተረጋጋ እየተረጋጋ ይመጣል። እና ስለዚህ መጀመሪያ stage ኣቸው አለ፣ ሰላም መሆን፣ ተረጋጋን ይሉሻል። አይናቸውን ሲጨፍኑ፣ ዛፍ ሲያቅፉ፣ የሆነ ነገር ሲያደርጉ፣ ባዶ እግራቸውን ሲሄዱ feel ያደርጉታል። የምርም ደግሞ ማንኛውም ይህን እንትን ለማድረግ የዚህ ትምህርት ተማሪ መሆን አይጠበቅብሽም። ህፃን ልጅ ውሃ ውስጥ ስትከቺው እንዴት እንደሚደሰት ማየት በቂ ነው። በቃ አለቀ። ስለዚህ ሰላም መሆን ከፈለግሽ ለምን ከዛ ነገር ጋር ትቆራጭ? ሻወር መውሰድ በቂ ነው።
አይ ነው።
ገብቶሻል? ስለዚህ የመጀመሪያው ነገር ይሄ ነው stage ኡ። ከዛ ከፍ እያለ ሲመጣ like ራስን የሆነ በጣም ወደ ውስጥ ገብቶ energy ን ማዳመጥ፣ ደም ዝውውርን ተሰሚዋለሽ፣ በትክክል feel ታደርጊዋለሽ። ደምሽ በደም ስሮች ውስጥ ሲሄዱ ይሰማሻል። የትንኳሽ ኮቴ ይሰማሻል። እንግዲህ የትንኳሽ ኮቴ ማለት አስቢው፣ ድምፅ አለው ብለሽ አታስቢ እና በጣም እንትን ትሆኛለሽ በጣም። ከዛ ሀሳብን መመዘን፣ ራስን blame ማድረግ ማቆም፣ ራስን ይሄ መውቀስ ምናምን የሚባሉ ነገሮችን ማቆም፣ ከዛ ሰዎችን መውቀስ ማቆም። እኚህ ናቸው stage ኦቹ። By the way መውቀስ ትክክለኛ ነገር ነው። ሰዎችን በዚሁ አጋጣሚ እናገራለሁ ይሄን ነገር፣ ሰዎችን መውቀስ አለብን። ይሄ እኔ በፊትም መውቀስ ትክክል አይደለም ብዬ ነው የማምነው። አሁን ግን መወቀስ አለበት ሰው according to Christianity ም biblical ም የሚያስኬድ ስለሆነ። ከዛ ሲባል እነዛን ነገሮች ማቆም፣ ከዛ መዋሃድ። መውቀስ ስታቆሚ ምን ያመጣሻል? ሁሉንም religion አንድ ወደ ማድረግ ትመጫለሽ።
In peace እንድትሆን I was thinking that.
አላህም እግዚአብሔርም ሁለቱም ደስ ይሉሻል። ከዛ ሙስሊሙም ክርስቲያኑም ልክ ይመስሉሻል።
ሁለቱም ደስ ይሉሻል።
የምሬን ነው እኮ የምልሽ። ሁለቱም ልክ እንደሆኑ ነው feel የምታደርጊው። ከዛ ሙስሊሙንም ስታየው ጤነኛ እንደሆነ feel ታደርጋለህ። ክርስቲያኑም ስታየው እንደዛ። ከዛ ሲባል ድምፆችን ወደ መስማት ቀስ እያልሽ ትመጫለሽ። የሆኑ ድምፆች ይሰሙሻል ነው፣ የሆነ የሚያወራሽ አካል እንዳለ ይሰማሻል። እነዛን ደግሞ literally ድምፅ ነው የምትሰሚው። እኔ experience ያደረኳቸውን ነው የምነግርሽ። ከዛ energy ን ወደ ማውጣት፣ ይሄ ማለት ራስን በራስ የማየት እንደዛ አይነት ነገሮችን እንትን ታደርጊያለሽ። Stage ኦች አሏቸው። አሁን ብዙ ጊዜ የሚከራከሩኝ ሰዎች ሰላም ተሰምቶኛል ይሉኛል። አሁን ይህን ነገር ሳደርገው ሰላም ተሰምቶኛል። ያው ከምንም በላይ መጽሐፍ ቅዱስም ቁርአንም ሰላም ይሰጠናል። በትክክል ጸሎታችንን ካደረግን፣ ቁርአን ከቀራን፣ ሶላት ካደረግን ሰላም እናገኝበታለን። እዚህ ጋር ግን ሰይጣን deceive ነው እያደረግን ያለ ነው። ያለንበት የክርስትና እምነት ይሁን የእስልምና እምነት፣ እንደውም ክርስትና ይናገራል፣ አእምሮን የሚያልፍ የማን የእግዚአብሔር ሰላም ነው የሚለው። ከአእምሮ የሚያልፍ፣ አእምሮ ማለት ይህ ምድራዊ ነገር ነው። ስለዚህ ከዚህ ምድር የሚያልፍ የእግዚአብሔር ሰላም አለን። በጭንቀት ውስጥም ሆነን ሰላም ነን። በህመም ውስጥም ሆነን ሰላም ነን። ከማን የተነሳ ሲባል ከእግዚአብሔር የተነሳ። ስለዚህ ጳውሎስ በእስር ቤት ሆኖ ደስተኛ ያደረገው ምንድን ነው? የእግዚአብሔር ሰላም። ነቢዩ መሐመድ በዛ ሁሉ ጦርነቶች ውስጥ ሲያልፍ Islamic ላይ strong እንዲሆን ያደረገው ምንድን ነው? አመልከዋለሁ ያለው አምላኩ አብሮ ስላለ ነው። According to ቁርአንም according to Christianity ም ሲመጣ አምላክ ተብሎ ያሉት ነገሮች የሰጡን ናቸው እንጂ ከዚህ አይደለም። ስለዚህ ከዚህ ምድር መላቀቅ አለብን ብዬ እኔ አምናለሁ። እና ይህ ልምምድ በቃ ጥሩ አይደለም። ይኸው እኔ የመጀመሪያው ነኝ ሳስተምር፣ ይፋ ወጥቼ ቲክቶክ ላይ ሳስጀምር የመጀመሪያው ነኝ። የሚያቀኝ ያቀኛል። ስለዚህ አሁን ይዘው የሚመጡት ሌላ የተለየ ዓለም አይደለም፣ የሄድንበትን ነው የሚያመጡት። እና ምንም በቃ አትሞክሩት፣ ምንም የለውም መጨረሻው፣ በእውነት ምንም ባዶ ነው።
እኔ ምን አስባለሁ መሰለ፣ ሄደ ሄደ ከማህበረሰቡ ጋር መላተም ዋጋ ያስከፍላል ባይ ነኝ። ምክንያቱም ማህበረሰቡ በዘመናት የተፈተነ value አለው፣ ወደድክም ጠላህም። 10ዎቹ ላይ፣ 20ዎቹ መጀመሪያ ላይ አመፀኛ ነው የምትሆነው። አንተ ብቻ ነህ አዋቂ፣ አንተ ብቻ ነህ ሁሉ ነገር የገባ። ግን እየበሰልክ ስትመጣ፣ calm እየሆንክ ስትመጣ፣ ይሄ ነገር እኮ ማህበረሰቡ ልክ ነው፣ like ማህበረሰቡ የሚስተው ነገር አለ፣ እሱን in peace correct ታደርገዋለህ። Violent በመሆን አይደለም፣ አታቁም በማለት አይደለም። እና ሄደ ሄደ መላተም ምንም አያደርግም። ሄደ ሄደ ግማሽ ሚሊዮን ህዝብ እንዲጠላህ ማድረግ በራሱ ጤነኛ ነገር ነው ብዬ አላስብም። እና value ዎቻችንን ብንጠብቅ ዋጋ ከመክፈል እንመለሳለን።
ምናልባት በዚሁ አጋጣሚ ለመናገር ከማን ጋር ነው የኢትዮጵያን culture እያወዳደርን ያለ ነው? አሁን ብዙ ጊዜ ወደ ምዕራቡ ዓለም ነው የሚባለው፣ አሜሪካ ላይ ምናምን፣ አሁን ከነሱ ጋር ነው የምናፎካከረው። አሜሪካ እኮ culture እና tradition ያላት ሀገር እኮ አይደለችም። አሜሪካን እኮ found ያደረጓት እኮ አሜሪካኖች እኮ አይደሉም። አሜሪካ የሚባል ዜጋ እኮ አሜሪካ ውስጥ እኮ የለም እኮ፣ ሲጀምር የለም። Found ያደረጓት እነሱ አይደሉም። Red Indian ናቸው አይደለ? ትክክለኛ ባለቤታቸው አንድ ቀዥቃዣ መርከበኛ ያገኛት ሀገር እኮ ናት እኮ አሜሪካ ማለት። ስለዚህ ጣሊያኖች፣ ፍራንሾች፣ ስፔናውያኖች አይደለ ጥቁሮች ተሰብስበው የመሰረቷት ሀገር ናት። ስለዚህ የራሷ ቋሚ የሆነ ወግና ስርዓት የላትም። የብዙ ሰዎችን ወግና ስርዓት የያዘች ሀገር ናት። ገብቶሻል? ስለዚህ የሁሉንም አማክላ ነው የምትሄደው። ኢትዮጵያ ውስጥ ሲመጣስ ኢትዮጵያዊ ነው ያለው፣ የራሱ ወግና ስርዓት ያለው ነው። ቻይናዊ እኮ፣ አንድ ቻይናዊ የቻይና ወግ እኮ የሚጥስ ከሆነ እንዴ ይገደላል እኮ፣ እንዴ ይወገዛል እኮ፣ ይመከራል፣ ይዘከራል እኮ። አሉ አረብ ሀገራቶች ውስጥ ነው የአረብን ሀገር ባህል የሚጥስ ነገር እኮ ሲመጣ ለምን already ያለ ነገር ነው። ይዋቸውና አሜሪካን ይባላል። We are not American people፣ እኛ ኢትዮጵያኖች ነን፣ የራሳችን ባህልና ወግ ያለን ነን። ስለዚህ አሁን እየመጡ ያሉት ልምምዶች ከየት ናቸው ሲባል የምዕራቡ ዓለምን በማየት፣ ወግና ስርዓት የላቸውን በማየት። ለምን ከጃፓን ጋር ራሳቸውን ጋር አያወዳድሩም? ለምን የጃፓን ወጣቶች 16 ሰዓት ሲሰሩ ለምን እንስራ አይሉ? ለምን like ይሄ በ drug ና በእንትን የተዋጡ አሜሪካኖችን ያያሉ? ለምን በስራ አይናቸው የጠበበ ቻይናውያኖችን አያዩም? ለምን ያላደገችን ሀገር ይዘሽ ገና በእድገት፣ ገና እኮ ኢትዮጵያ ከደሃ ደሃ ከሚባሉ ውስጥ እኮ ለመውጣት እየሰራች ሀገር እኮ ናት። ደሃ እንኳን ተብላ ለመጠራት ገና እየሰራች ያለች ሀገር ናት እኮ። የሚገርምሽ የደሃ ደሃ ውስጥ ያለችን ሀገር ለማውጣት እየሰራን ከዛ ዘመናዊነት
Extreme ዘመናዊነት።
Extreme ዘመናዊነት እና የ post modernism የመጨረሻው ገና ነን እኛ፣ ይቀረናል እንደዚያ ነገር።
Modern ሳንሆን ዝልል ብለን post
ዝልል ብለን post modernism ውስጥ ገባና ቀስ ብለን እንደግ፣ በቃ እንደ ልጅ እንደግ አይደለ? ህፃን ልጅም በአንዴ ሩጥ አትዩም፣ process አለው። ሀገርም ስታድግ process አላት። ስልጣኔም ሲመጣ process አለው። አለበለዚያ ግን ይሄ ነገር በጣም ውዥንቅጡ ወደ ወጣ። ይሄም ለመንግስትም እንደ ኃላፊነት የሚሰጥ፣ በዚሁ አጋጣሚ ማስተላለፍ፣ እንደ ኃላፊነት የሚሰጥ፣ ባህልና ወግን የሚጥሱ፣ የኢትዮጵያን አኗኗር ዘይቤ የሚጥሱ፣ ከሃይማኖት ጋር የሚያጋጩ ነገሮች ሲመጡ፣ ፍቅር ሲዝም ባለፈው ታስሮ ነበር ሲባል ሰማው። ልክ ያልሆነ፣ እንደ ሀገር እንደ tradition ልክ ያልሆነ ጉዳይ ስለሆነ ክስተት ደርሶበታል። አንዳንዴ ቆንጠጥ መደረግ አለብን። እንደ ልጅ የሆኑ ግለሰቦች ቢቆነጠጡ መልካም ነው ብዬ አስባለሁ።
That's true, I believe እኔ እንደዛ ነው የማምነው። So በስተመጨረሻ እንዴት ነው ከእንደዚህ አይነት ነገር መውጣት የቻልከው? ነግረኸኛል። Finalize ማድረግ ስለፈለግኩኝ ነው። እንዴት መውጣት ቻልክ? ምክንያቱም እንደዚህ አይነት ልምምድ እየጀመሩ ያሉ ሰዎች ሊኖሩ ይችላሉ። Comment ብዙ መጥፎ አላገኘኝም። ሶስት አራት comment አለ የሚቃወመኝ በዚህ ጉዳይ ላይ፣ ምናልባት እዛ movement ላይ ሊሆኑ ይችላሉ። So እንዴት ልትወጣ ቻልክ? እስቲ ይችኛዋን and then any path አሁን እዛ ውስጥ ላሉ ሰዎች እንዴት መውጣት እንደሚችሉ በዛው ብትነግረን።
ከመንፈሳዊ ህይወት ጋር ያለኝ ህብረት አጠነከርኩ። አንደኛ ምንድነው፣ ከእግዚአብሔር ጋር ያለኝ
ከናቅከው የመንፈሳዊ ህብረት ጋር ተመለስክ። መጀመሪያ ንቀኸው ከነበረ።
እንዴ ንቄው አሁን ሰላም ስላቸው ላይ ጎንበስ ብዬ ነው።
I know.
በቃ ሲጸልዩልኝ ሁላ በቃ አሜን አባባሌ ራሱ ይለያል። አሁን በቃ የሆነ እጃቸውን ጭነው ምናምን ምናምን እና በቃ ዘልዬ አሜን እላለሁ።
I know.
እና just ያኔ ሲጸልዩልኝ comfort የማይሰጠኝ፣ አሁን father ቤት ሲመጣ እኔ ጋ አንዳንዴ ሊጠይቁኝ ይመጣሉ ቤት እና እስቲ ጸልይበት ነው ውጣ እለዋለሁ እና ጸልዩልኝ ምናምን፣ ያኔ አላስጠጋውም ሲጀምር ምናምን negative ነገር አታወራ የሚከታተሉት ምናምን ብሎ ሲጸልይ ዝም በል ምናምን ነገር ነው። እና አሁንስ በቃ ያንን አዎ፣ ወደ spiritual life በጣም ተመለስኩ።
አባት ሆንክ እንጂ እንደዛ ነበር።
By the way የቀረብሽበት ዓለም ነው የሚወስድሽ። More spiritual ነገር ላይ እንትን ስትይ more ከዓለም እየራቅሽ ትመጫለሽ። More ዓለም ላይ ደግሞ ስትቀርቢ more ከዚህኛው ዓለም እየራቅሽ ነው የምትመጪው። ስለዚህ የቀረብሽበት ቦታ ይወስድሻል። Spiritual ነገር ላይ በጣም ጠንካራ መሆን፣ church መሄድ፣ ከዛ ደግሞ ከተማረ ሰው ጋር ማውራት፣ ከልምድ አዋላጅ ጋር ሳይሆን ከተማረ ሰው ጋር። ምን ማለት ነው? Like ይሄ አይነት ነገር ትክክለኛ እውቀት ካላቸው ሰዎች ጋር፣ ስለ ሃይማኖት ከሃይማኖት አባት ጋር ነው የሚወራው። ገብቶሻል?
ዝም በል እንዲህ አይባልም ከሚል ጋር ሳይሆን explain የሚያደርግ ሰው።
Explain የሚያደርገውን ስለ ስነ ልቦና ችግር ከስነ ልቦና ባለሙያዎች ጋር ነው የሚወራው፣ discussion የሚደረገው። ስለዚህ እነሱን አደረጉ። ከዛ መረጋጋት ጀመርኩኝ በደንብ። የሚመጡትን ወጀቦች ሁሉ ከመቀበል ይልቅ ቁጭ ማለት፣ መረጋጋት። እነዚህ 3 ወራቶች እንደውም የብቸኝነቴ ጊዜያቶች ነበሩ እና like በቃ ከስራም ከምንም ከምንም ከሁሉም ነገር ራሴን አቆምኩኝና ቤት ውስጥ መቀመጥ፣ ራስን ማዳመጥ፣ ያለሁበት path ትክክል ነው ወይ፣ ምን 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 ነገሮችን ሰራው። መጻፍ ቆንጆ ነገር ነው። By the way እየጻፍኩኝ የደረሱብኝን ችግሮች እንዳለ አየኋቸው። ከዛ ሲባል በእንደዚህ አይነት ልምምድ ውስጥ ያሉትን ሰዎች አሁን ጠንክሬ እየሰራው እያወጣው ነው ያለሁት። በጣም ብዙ ሰዎችን እያዳንኩኝ ነው ያለሁት። Challenge ኦቹን ቢኖሩ የሆኑ ነገሮችን ቢኖሩ ማለት ነው። እና ሰው በእንደዚህ አይነት ቅርበት አውሩ። ከዛ ደግሞ እነዛም ፈቃደኛ ይሁኑ ለመምጣት። ይሄ በየሄድኩበት ሚዲያ የማስተላለፈው መልእክት ነው። ትክክል ነን ካሉ፣ እኛ ጋር እውነቱ አለ ከተባለ፣ እኛ ጋር ያለው ነገር ይሄ ይሄ ነው ካሉ፣ በእንደዚህ አይነት movement ውስጥ ያሉ ሰዎች እንደ አንድ እምነት እስልምና ክርስትና እንደሚባለው እንደ ራሳቸው እምነት ይዞት ከቀጠሉ እንደ ራሳቸው እምነት ይቀጥሉ። ግን መሸሸጊያ አያድርጉት ሃይማኖትን፣ ራሳቸውን ይቻሉ። ግን ከሃይማኖት አንጻር ትክክል ነው፣ ዮናስ ያወራው ስህተት ነው፣ ዶክተር ማን ነው ኢንጂነር ጌታሁን ሄራሞ የሚያወራው ስህተት ነው ብለው ግን የሚቃወሙ አይነት ሰዎች ከሆኑ መድረኩ ክፍት ነው። ይምጡ፣ በየትኛው ሚዲያ ይምጡ። ከዛ ከኛ ጋር discuss ያደርጉ። ከዛ እኛ ጋር ሀሳቡ ስህተት ከሆነ የእነሱን ሀሳብ እንቀበላለን። ምንም ችግር የለውም። የሃይማኖት አባቶችም እንደዚህ አይነት ጥሪዎችን ያደርጉ፣ free መድረኮች ይዘጋጁ። ይሄ እንደዚህ በምዕራቡ ዓለም የተለመደ ጉዳይ ነው እንደዚህ ነገር እና free መድረኮች ይዘጋጁ፣ ይምጡ። ካልመጡ ግን እነሱ አጭበርባሪዎች ናቸው። እውነት ያለው በጨለማ አይቀመጥም። እውነት ያለው ብርሃን ውስጥ ነው የሚመጣው። የማይመጡበትን አንድ ምክንያት ልንገርሽ፣ ላወራ ሁሉ ምላሽ አንሰጥም ይላሉ። ይሄ የስንፍናቸው ትልቁ ምልክት ነው።
አዎ፣ እቺ የሽንፈት ምልክት ነው።
ምልክታቸው ናት። ጎበዝ ከሆኑ ይምጡ። ከዛም በኋላ ከኛ ጋር discuss ያድርጉ ለማለት እወዳለሁ። ያንን ትክክለኛ የትኛው እንደሆነ ታጣራላችሁ ማለት ነው።
ይቺን ካልጠየኩ ቅር ይለኛል። Astrology በጣም ተጠናውቶናል። From daily ኮከብ ቆጠራ።
ኮከብ ቆጠራ።
እና እኔ መች አስታውሳለሁ መሰለ፣ ልጅ ሆነን ጸጉር ቤት ቁጭ ብለን መጽሔት ጀርባ እንትን ነኝ፣ Scorpio ነኝ፣ Sagittarius ነኝ እያለን
እኔ ካንሰር ነኝ።
እኔ ካንሰር ነኝ እያለን እያነበብን ነው። So part of New Age ደግሞ ይሄ ኮከብ ቆጠራ አንድ ነገር ነው። So እኔ ከዚህ በፊት ብያለሁ፣ ክርስቲያን ሆናችሁ በኮከብ ቆጠራ የምታምኑ ከሆነ there's a problem። ኢሳያስ መጽሐፍ ቅዱስም ላይ አለ፣ ኢሳያስም ላይ አለ፣ Deuteronomy ምንድን ነው ዘዳግም እሱ ላይ አለ፣ ተጽፏል። በኮከብ ቆጠራ ኃጢአት እንደሆነ ወይም ደግሞ ባዕድ አምልኮ እንደሆነ ተገልጿል። እሷን እስኪ በመጨረሻ በልልኝ።
እኔ አሁን የእውነት እኔ አሁን የማላውቀውን አላቅም ነው የምለው። Actually ስለ ኮከብ ቆጠራ እኔ አላቅም፣ ግን በጣም የስነ ልቦና ባለሙያ አለ፣ ምናልባት ብጋብዥም ሊመጣልሽ የሚችል ማለት ነው። እና ቲክቶክ ላይ በጣም ብዙ ተከታይ ያለው ነብቋ የሚባል psychologist እንዳሻው ይባላል። እና just astronomy ላይም የሚሰራ ሰው ስለሆነ እኔ አሁን እንደዚህ ነው ብዬ ጥናቱ ስለሌለ deep ም ገብቼበት ስለማላውቀው ከ New Age ጋር ይገናኛልም አይገናኝም ማለት አልችልም።
Section ነው መሀላቸው section ነው። Meditation፣ affirmation ምናምን እንደሚባሉ astrology ንም አንዱ part ነው። New Age ን New Age ከሚያደርጉት የተወሰኑ point ኦች መካከል በ astrology ማመን አንዱ።
New Age ላይ አለ ምልክቱ እንትኑን New Age ላይ ቃል በቃል ተጽፎ አግኝቼዋለሁ። በኮከብ ቆጠራ ያምናሉ ምናምን የሚል። እኔ ግን ስለ ኮከብ ቆጠራ ቀጥታ እንደዚህ አጥንቼው ስለማላቅ ግን ምልክት ነው ይላል። ሙሉ እውቀቱ ስለሌለኝ ነው ማውራት ያልፈለግኩት። ምናልባት እንደዚህ አይነት እንግዳዎችን ደግሞ ጋብዘሽ ስላለም ብትጠይቂውም ስለሚመጣልሽ ማለት ነው። እና so እሱ በደንብ ከእንደዚህ አይነት ጉዳዮች አንጻር በደንብ ያወራሻል ብዬ አስባለሁ። ያው ሁሉንም ደግሞ አውቃለሁ ማለትም በሌሎች ሰዎችም ዘንድ ደግሞ እንዳያስመታ እሱም ከባድ ስለሆነ ብዙም ስለማላውቀው አመሰግናለሁ።
Thank you. አዎ፣ experience ን ማውራት ቀላል አይደለም። ዋናው ያለፍክበትን መናገር፣ ካለፍክበት ደግሞ genuine ነገር ይወጣል። እኔ አሁን ብዙ ጊዜ የለመዱኝ፣ ብዙ ጊዜ ሴቶች ተከታዮች አሉኝ፣ ግን ወንዶችም አሉ። ማወራው something I lived in ማለት ካለፍኩበት ችግር፣ ካለፍኩበት ስንፍና፣ ካለፍኩበት ሳወራ more sounding እንደሚሆን ስለማቅ ምክርም ሳዘጋጅ ያለፍኩበትን እንደዚህ ይመስለኛል የሚለውን ነገር አልናገርም። 'Cause ታናሼ ብዬ ነው ብዙ ቪዲዮ የምሰራው። 'Cause እኔ 35 ነኝ፣ ታናሼ 20ዎቹ ላይ ያላችሁ I was like this፣ ስለዚህ እንደኔ እንዳትሆኑ፣ እንዲህ ስህተት ሰርቻለሁ፣ እንዲህ እንዳታረጉ አይነት ነገር ነው። ስለዚህ አሁንም የፈለግኩት ያንተን experience ነው፣ የገባህበትን፣ የወጣህበትን፣ ምን experience እንዳረግ፣ በዚሁ ላይ ደግሞ ከምን አይነት ሰዎች ጋር እንደነበርክ ማወቁ በደንብ enlighten ያደርጋቸዋል ብዬ አስባለሁ። ስለነበረን ቆይታ በጣም አመሰግናለሁ። በሌላው ክርስቲያን ቻናል ላይ ግን እጠራሃለሁ፣ ትመጣለህ፣ ወይም አንተ ጋርም ቢሆን መጥቼ discuss እናደርጋለን።
አዎ፣ በማውቃቸው ጉዳዮች ሁሉ ምላሽ ለመስጠት፣ የማውቀውን ለማካፈል፣ ሰዎችን ለማዳን እስከሆነ ድረስ የሚሰራው በማውቃቸው፣ አሁን ስመጣ በማውቀው ርዕስ ላይ ልናወራ ነው። ስለዚህ አውርተናል። በማውቀው ርዕስ ላይ ሁሌም ለማገዝ ዝግጁ ነኝ፣ እውቀቴን ለማካፈል። አክብረሽ ስለጠራሽኝ ግን በዚሁ አጋጣሚ በጣም አመሰግናለሁ።
በጣም አመሰግናለሁ። በጣም genuine መሆንህ በጣም ደስ ብሎኛል። በጣም አመሰግናለሁ። ዮናስ መለስ ጋር የነበረን ቆይታ ይሄን ይመስላል። እንደተማራችሁበት ተስፋ አደርጋለሁ። ከነበረን discussion መካከል point ያደረጋችሁት፣ የወሰዳችሁት ሀሳብ ምንድን ነው? ይሄ ነገር አንቅቶኛል፣ ይሄ ነገር በደንብ impress አድርጎኛል ያላችሁትን point comment ላይ እንድታሳውቁኝ እፈልጋለሁ። አብራችሁኝ ስለቆያችሁ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe ማድረግን እንዳትረሱ። ዮናስን በቲክቶክ ታገኙታላችሁ። ዩቲዩብ ላይ አልመጣም ገና። ቲክቶክ ላይ አይዴ የሳይኮሎጂ ምክሮች ብላችሁ ዮናስን ብንል አዎ፣ so እዛ ላይ ማግኘት ትችላላችሁ።
አዴ ሳይኮሎጂ። ዮናስ መለሰን ቢባል ይመጣል።
ስልጠና ይሰጣል። ስልጠናው New Age ን አያካትትም። ጤናማ ስልጠና ይሰጣል። So you can connect ማድረግ ትችላላችሁ ከዮናስ ጋር። ዮኒ፣ ስለመጣ አመሰግናለሁ።
እኔም አመሰግናለሁ።
Thank you.